እና ጅማሬ እንዳለ ሁሉ የመዳንም ፍጻሜ አለ። ስለዚህ ቤተክርስቲያን በየቀኑ እየዳነች መምጣት አለባት እና ይሄንን እንግዲህ እንነጋገራለን። ሁላችንም ኢሳይያስ ምዕራፍ 49 ላይ አውጥተን አንድ ክፍል እናያለን። ኢሳይያስ ምዕራፍ 49። እሺ፣ እንደዚህ የሚል ቃል አለ። ደሴቶች ሆይ ስሙኝ፣ እናንተም በሩቅ ያላችሁ አሕዛብ አድምጡ። እግዚአብሔር ከማኅፀን ጠርቶኛል፣ ከእናቴም ሆድ ጀምሮ ስሜን አንስቶታል። አፌንም እንደተሳለ ሰይፍ፣ ከዚህ በኋላ ያለውን በደንብ ስሙኝ። አፌንም እንደምን እንደተሳለ ሰይፍ አድርጓል። በእጁም ጥላ ሰውሮኛል፣ እንደተሳለም ፍላጻ አድርጎኛል። በሰገባም ውስጥ ሸሽጎኛል። እርሱም እስራኤል ሆይ አንተ ባሪያዬ ነህ፣ በአንተም እከብራለሁኝ አለኝ። እኔ ግን ቁጥር 4 ላይ እኔ ግን በከንቱ ደከምኩኝ፣ ምንም ጥቅም ለሌለውና ለከንቱ ጉልበቴን ፈጀው። ፍርዴ ግን በእግዚአብሔር ዘንድ ዋጋዬም በአምላኬ ዘንድ ነው አልኩኝ። ቁጥር 5 አሁንም በእግዚአብሔር ዓይን ከብሬአለሁና አምላኬ ጉልበት ሆኖኛልና ያዕቆብን ወደ እርሱ እመልስ እስራኤልንም ወደ እርሱ ሰበስብ ባሪያ እሆነውም ዘንድ ከማኅፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል። እርሱ ያዕቆብን ነገዶች እንድታስነሳ ከእስራኤልም የዳኑትን እንድትመልስ ባሪያ ትሆን ዘንድ እጅግ ቀላል ነገር ነውን? እስከ ምድር ዳርቻ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌ ሰጥቼሃለሁ ይላል። ከዛ ሙሉ ምዕራፉ ያው ስለሱ ስለዚያው አገልጋይ የሚናገር ነው እና ቁጥር 6 ላይ ግን ምን ይላል? ከማኅፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል፣ እርሱ ያዕቆብ ነገዶችን እንድታስነሳ እስራኤልንም ከእስራኤልም ምን ያሉትን የዳኑትን እንድትመልስ ባሪያዬ ትሆን ዘንድ ቀላል ነገር ነው ወይ? እግዚአብሔር የተመሰገነ ይሁን። ስለዚህ የዳኑትን እግዚአብሔር እስራኤላውያኖችን ምን የሚል አገልግሎት አለ ማለት ነው? የሚመልስ አገልግሎት አለ። በዚህ ክፍል ላይ እንደምናየው እንዳትረሱት ቁጥር 4 ላይ የተነጋገርነው እሺ፣ በኋላ ገልጸዋለሁ። ወደ ሕዝቅኤል ምዕራፍ 3 ላይ እንሄዳለን። ሕዝቅኤል ምዕራፍ 3 ላይ እንደዚህ የሚል ቃል ደግሞ እዚህ ላይ አለ። ከቁጥር 1 ጀምሮ እርሱም የሰው ልጅ ሆይ ያገኘኸውን ብላ፣ ይህንን መጽሐፍ ብላ፣ ሄደህም ለእስራኤል ቤት ተናገር አለኝ። እና ይሄን መጽሐፍ ብላ ይላል። መጽሐፍ እንደሚበላ አፌንም ከፈትኩኝ መጽሐፉንም አጎረሰኝ። እርሱም የሰው ልጅ ሆይ አፍህን ብላ፣ በውስጡም በምሰጥህም በዚህ መጽሐፍ ሆድህ ሙላ አለኝ። እኔም በላሁት፣ በአፌም ውስጥ እንደ ማር ጣፈጠኝ ይላል። ይሄ ሕዝቅኤል የሚናገረው አንድ የእግዚአብሔርን ነገር እንደበላ ነው። ያም ምኑ ነው? መጽሐፉን ቃሉን ማለት ነው። ኢሳይያስ ላይ እንደምንመለከተው ደግሞ አፌን እንደተሳለ ሰይፍ አድርጓል፣ በሰገባ ውስጥም ሸሽጎኛል እያለ የሚናገረው የእግዚአብሔርን ቃል ነው የሚያሳየን እና አፉን እንደተሳለ ሰይፍ እንዳደረገው እዚህ ላይ ደግሞ መጽሐፍ እንዳበላው ይናገራል። ከዛ ቁጥር 4 ላይ ምን ይላል? እንዲህም አለኝ የሰው ልጅ ሆይ ተነስተህ ወደ እስራኤል ቤት ሂድ፣ ቃሌንም ትነግራቸዋለህ። ወደ እስራኤል ቤት እንጂ ንግግራቸውን ወደ ጠለቀው ቋንቋቸውም ወደማይታወቅ ሕዝብ ምን አላልኩም አልተላክምና ንግግራቸው ወደ ጠለቀ ቋንቋቸውም ወደማይታወቅ ቃላቸውም ታውቅ ዘንድ ወደማይቻል ሕዝብ አላኩም። ወደ እነዚያ ልኬ ቢሆን ኖሮ በሰሙ ነበረ። ነገር ግን የእስራኤል ቤት ሁሉ የጠነከረ ግንባርና የደነደነም ልብ ናቸውና እኔም መስማትን እምቢ ብለዋልና የእስራኤል ቤት አንተን አይሰሙም። ከቡላም ድንጋይ ይልቅ እንደ አልማዝ ግንባርህን አጠነክረዋለሁ። እነርሱም አመፀኛ ቤት ቢሆኑ አትፍራቸው፣ ከፊታቸውም የተነሳ አትደንግጥ። እርሱም የሰው ልጅ ሆይ የነገርኩህን ቃል ሁሉ በልብህ ተቀበል፣ በጆሮውም ስማ። ተነስተህም ወደ ተማረኩት ወደ ወገኖች ልጆች ሂድ። እነርሱም ቢሰሙ ወይም ባይሰሙ ጌታ እግዚአብሔር እንዲህ ይላል ብለህ ምን በላቸው፣ ንገራቸው። እግዚአብሔር የተመሰገነ ይሁን። አሜን። Okay፣ አንድ ምዕራፍ አንብበን ቀጥታ ዝም ብለን ወደ ትምህርቱ እንገባለን። መጽሐፍ ቅዱስ ከምናገላብጥ ማቴዎስ ምዕራፍ 10 ላይ፣ ይሄ ማቴዎስ ምዕራፍ 10 ላይ ጌታ ኢየሱስ ክርስቶስ ደቀ መዛሙርቶቹን ሲልካቸው ነው። ማለት ሐዋርያ ብሎ ስልጣንን ሰጣቸውና ቃሉን አስተምሮ ቃሉን አስይዞ ሂዱ አላቸው። ግን ሂዱ ሲላቸው የነገራቸው ነገር አለ። ከቁጥር 5 ጀምሬ ላንብበው። ከዛ በኋላ ሹመታቸውን ነው የሚናገረው። ከዛ ቁጥር 5 ላይ እነዚህም 12ቱ ኢየሱስ ላካቸው ይላል። አዘዛቸውም እንዲህም አላቸው በአሕዛብ መንገድ አትሂዱ። በምን መንገድ? በአሕዛብ መንገድ አትሂዱ፣ ወደ ሳምራዊትም ከተማ አትግቡ። ይልቅስ የእስራኤልን ቤት ወደ ሆኑት ወደ ጠፉ በጎች ሂዱ እንጂ ሄዳችሁም መንግስተ ሰማይ ቀርባለች ብላችሁ ስበኩ። ለማን ነው የተላኩት ማለት ነው? እነዚህ ለዳኑት ለእስራኤል ወይም ለጠፉት በጎች ነው የተላኩት እንጂ ለአሕዛብ ወይም ደግሞ ለሳምራውያን ወይም ለሌላ ወገን አልነበረም። እና በወቅቱ ለዳኑት ሰዎች ነው። እና ከዛ ቁጥር 9 ላይ ምን ይላቸዋል?
ወርቅ ወይንም ብር ወይንም ናስ በመቀነታችሁ ወይንም ለመንገድ ከረጢትን ወይንም ሁለት እጅ ጠባብ ወይንም ጫማ ወይንም በትር ለሰራተኛ ምግብ ይገባዋልና። ከዛ በኋላ ደግሞ ቁጥር 13 ላይ ወደ ቤቱም ስትገቡ ሰላም ስጡ፣ ቤቱም የሚገባ ቢሆን ሰላማችሁ ይደርስለታል፣ የማይገባው ግን ከሆነ ሰላማችሁ ይመለስላችኋል ብሎ የሰላም መልእክተኞች እንደሆኑ ደግሞ ይነግራቸዋል። በሙሉ ምዕራፉ ያው የተላኩበት ምን እንደሚያደርጉ ነው ጌታ የሚነግራቸው። ቁጥር 24 ላይ ደግሞ ደቀ መዛሙርቱ ከመምህሩ ባሪያም ከጌታው ምን አይልም አይበልጥም ብሎ አዟቸዋል። ከዛ ቁጥር ማለት 26 ላይ ደግሞ እንግዲህ አትፍሯቸው፣ የማይገለጥ የተሰወረም የማይታወቅም የተሰወረ ምንም የለምና በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ። ስጋን የሚገድሉትን ነፍስንም ግን ወደ መግደል የማይችሉትን አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊጥል የሚችለውን ፍሩ ብሎ ይነግራቸዋል። ስለዚህ አሁን ከነዚህ ሁሉ ምዕራፎች የምናያቸው ነገሮች አሉ እና 1 2 3 እያለን እንግዲህ እንሄዳለን። እግዚአብሔር የተመሰገነ ይሁን። አሜን ነው። ስለዚህ አሁን ምንድነው በሁሉ በዚህ በሶስቱ ምዕራፎች እንደምናያቸው ወይም በሌሎች አገልግሎቶችም እንደምናየው የ specifically ወይም ደግሞ በደንብ በቃ እግዚአብሔር ለአንድ ዓላማ ወደ ተላኩ ሰዎች የሚልካቸው ሰዎች አሉ፣ ወይም የሚቀባቸው ሰዎች አሉ፣ ወይም መልእክት የሚሰጣቸው ሰዎች አሉ። እና መጽሐፍ ቅዱስ ላይ ስናይ ሕዝቅኤል እና እንደዚሁም ደግሞ ኤርሚያስም እንደዚሁ ተልኳል። ኢየሱስ ክርስቶስም የመጣው ራሱ የመጣው ለምንድን ነው? ለጠፉት በጎች ነው መጀመሪያ አይደለም። ከዛ በኋላ ከእስራኤል ምድር ወዴትም ወደ አሕዛብ ምድር አልሄደም። ነገር ግን ወደ ጠፉት ሄዶ ሰበከላቸው። መንግስተ ሰማይ ቀርባለችና ንስሐ ግቡ እያለ የመንግስቱን ወንጌል እየሰበከ በዛው በዳኑት መካከል ሕግን በሚያውቁት የእግዚአብሔር ሕዝቦች ናቸው በተባሉት መካከል ይዞርና ይመላለስ ነበር። እንደዚሁም ደግሞ እነ ጴጥሮስ ማለት ለአይሁድ ለዳኑት ሰዎች ነው የተላኩት ሕግን ለሚያውቁ፣ እነ አሕዛብ እነ ጳውሎስ ደግሞ ለአሕዛብ እያለ ብቻ እግዚአብሔር ምን የሚያደርግበት ነገር አለው። ለተላኩ ሰዎች ለዳኑ ሰዎች መዳን ድነው እንደገና ሌላ ደህንነት ለሚያስፈልጋቸው ሰዎች እግዚአብሔር መልእክትን አስይዞ የሚልክበት አገልግሎት እንዳለው መጽሐፍ ቅዱሳችን ይነግረናል። አሁን ካነበብነው እንኳን ሶስት ክፍል እግዚአብሔር የተመሰገነ ይሁን። አሜን ነው። ስለዚህ አሁን ዋናው ትልቁ ጥያቄ የዳኑ ሰዎች መዳን አለባቸው ወይ ነው። የዳኑ ሰዎች መዳን አለባቸው። ምክንያቱም የመዳን ጅማሬ እንዳለ ሁሉ ፍጻሜ አለ። ያ ብቻ አይደለም። የደህንነታችን መንገድ ስለተበላሸም መንገዳችንን እንድንይዝ የዳኑ ሰዎች እንደገና መዳን አለባቸው። መዳን ማለት ወደ ትክክለኛው point ና ወደ ትክክለኛው መንገድ መመለስ አለባቸው። ስለዚህ የእስራኤል ሕዝቦች በወቅቱ ስለሳቱ ብዙ ነገርም ስለተፈጠረ በእስራኤል ምድር ላይ እግዚአብሔር ምን አለው? ሕዝቅኤልን በተለይ እንደዚህና እንደዚህ አድርጌ እልክሃለሁ። በደንብ አስጠንቅቆ ነው የሚልከው። ጌታ ኢየሱስ ክርስቶስም ሐዋርያትን ሲልካቸው አስጠንቅቆ ነው፣ ሌላ ቦታ የትም እንዳይሄዱ መልእክታቸው ወዴት እንዲሆን ነው? ወደ ዳኑ ሰዎች። ስለዚህ ወደ እስራኤል ያንን ሕግን የሚያውቁ ታቦት የተሰጣቸው ኪዳኑን የሚያውቁ እግዚአብሔር አምላኬ ነው ብለው የሚያውቁት እግዚአብሔርን በቃ ሲሰራ ተአምራቱንም ያዩ ብዙ ነገሮች ያደረጉ ብዙ ነቢያትን ድምጽ የሰሙ ወደ እነዛ እልክሃለሁ ተብሎ ሲላክ እናያለን። እግዚአብሔር የተመሰገነ ይሁን። ስለዚህ እንደዚህ አይነቱ እንግዲህ የመዳን አገልግሎት እግዚአብሔር በቤተ ክርስቲያን ውስጥ ያደርጋል። በዚህ ዘመን ደግሞ በጣም አስፈላጊ ነው። አሜን ነው። ስለዚህ ምን አይነት ደህንነት ነው የሚያስፈልገው? ወደ እውነተኛው መንገዳችን የሚያደርስ ደህንነት አይደለም። ስለዚህ ቤተክርስቲያን መንገዷ ስለጠፋባት ወደ እውነተኛው መንገድ የምትደርስበት ሌላ የደህንነት ወንጌል መሰበክ አለበት። ይሄ የዘላለም ሕይወት ደህንነት ሳይሆን እንደገና ሌላ መንገዷን የምትይዝበት እውነተኛ ወንጌል ምን ማለት አለበት? መሰበክ አለበት። ሌላው ደግሞ እንደነዚህ አይነት ሰዎች ለቤተ ክርስቲያን ብቻ መልእክት ለዳኑ ሰዎች መልእክትን ይዘው የሚመጡ ሰዎች ከእግዚአብሔር ዘንድ ደግሞ ምን ማለት አለባቸው? መላክ አለባቸው። እግዚአብሔር የተመሰገነ ይሁን። አሜን። ስለዚህ ምንድነው ሕዝቅኤል በተለይ የተላከበት አገልግሎት በጣም እግዚአብሔር ምን ይለዋል? አንዴ ጸጉሬን ይዞ ምን አለኝ ነው የሚለው፣ ወሰደኝ ይላል። ወዴት ነው የወሰደው? ወደ ቤተ መቅደስ ወሰደኝ ይላል። ስለዚህ ወደዛ ቤተ መቅደስ ጸጉሬን አንጠልጥሎ እግዚአብሔር መንፈስ ወሰደኝና የሆነውን ነገር ሁሉ በቤተ መቅደስ ውስጥ አሳየው። ሌላው አነጋገር እንግዲህ በአካል ውስጥ ነው። ወደ አዲስ ኪዳን ስንመጣ በአካል ውስጥ የሆነውን ሁሉ ነገር ምን ብሏል ማለት ነው? አይቷል። በምንድን ነው ያየው? የእግዚአብሔር መንፈስ ጸጉሩን ይዞ እያንዳንዱን ነገር አሳየው። እግዚአብሔር የተመሰገነ ይሁን። አሜን። አሁን እንግዲህ ያንን መልእክት ለመቀበል የመጀመሪያው ነገር ከእግዚአብሔር ዘንድ ጸጋ ያስፈልገናል። አሜን ነው።
ለማየት እንኳ ጸጋን ያስፈልገናል። ብዙ ሰዎች የማያዩበት አይን አላቸው። የጠፋውን ነገር የተበላሸውን ነገር እንኳ ለማየት ጸጉር ያስፈልጋል። ጸጉር የምን ምልክት ነው? የጸጋ ምልክት ነው። ስለዚህ እግዚአብሔር እንኳን ጸጋን ወይም በጸጋው አማካኝነት አስይዞ ነው ምን የሚለን ማለት ነው። በራሱ ጸጋ አማካኝነት ይሄ ቦታ እንደዚህ ፈርሷል፣ ይሄ ቦታ ቤተ መቅደሱ ተቦድሷል፣ በዚህ ቦታ ላይ ደግሞ እንዲህና እንዲህ አይነት ጥፋቶች አሉ፣ በእንደዚህ አይነት በኩል ደግሞ ብዙ የተበላሸ ነገር አለ ብሎ እንኳን ሊያሳየን ምን ያስፈልገናል? ጸጋ ያስፈልገናል። ለምንድን ነው ጸጋ የሚያስፈልገን? ጸጋ የሚያስፈልገን ምንድነው? ሁልጊዜ በጸጋ የምናያቸው ነገሮች በእግዚአብሔር መንፈስ ሆነን ስለምናያቸው ያ ነገር እንደ እግዚአብሔር ዓይን እንመለከታቸዋለን። ባይገባንም እንኳን ይሄ ነገር ምን ይሆናል ብሎ ሲጠይቀን ምንድነው የምንለው? እንደ ሕዝቅኤል ጌታ እግዚአብሔር ሆይ ምን ትላለህ? አንተ ታውቃለህ የሚል መልስ እንመልሳለን። አሜን ነው። የፈረሱት ያ የሞተው ድንጋይ እንትን ያ አጥንቶች ሁሉ የተገነጣጠሉት እንደገና በሕይወት መኖር ይችላሉ ነው ሲለው ጌታ እግዚአብሔር ሆይ ማን ታውቃለህ? አንተ ታውቃለህ። ምክንያቱም በጸጋ ነበር የሚያየው። ያለ ጸጋ ካየን ግን ምኖች ነው የምንሆነው? አደገኛ የመንግስቱ ወሬኞች ነው የምንሆነው። ያለ ጸጋ ካየነው፣ ያለ ጸጋ ነገሮችን ካየናቸው፣ ያለ ጸጋ ካየናቸው አደገኛ በቃ ይሄ የአሮጊቶች ተረት የምንፈጥርበት እንትን ነው የሚኖረን እና ስልኩም ምኑም ከጓደኞቻችን ጋርም ስንገናኝ በሁሉ አቅጣጫ የሚፈጠረው ነገር ያለ ጸጋ ስለሆነ የሚታየው የቤተ ክርስቲያንን ነገር ወስዶ ለአሕዛብ ለማሳየት ወይም ደግሞ አይደለም የሚለው ምንድነው? በጋት የሳኦል መሞት እንኳን በምን አይሰማ ነው ያለው ዳዊት ሲያለቅስ፣ በጋት ባልተገረዙ መካከል የሳኦል እንኳን መሞት በፍልስጤማውያን መካከል ለቅሷችን እንኳን አይሰማ አለ። እንደዛ ያለ ጸጋ ካየነው ብዙ ነገር የምናበላሸው ነገር አለ። እግዚአብሔር የተመሰገነ ይሁን። በጸጋ ካየነው ግን ወደ አንድ መልካም ነገር ራሱ ያ ጸጋ ያመጣናል። አሜን ነው። ስለዚህ ጸጋው ራሱ ያስፈልገናል። የምናይበት ጸጋ ያስፈልገናል። እግዚአብሔር የተመሰገነ ይሁን። ለመልካምነት ለመነሳት አሜን ነው። ከዚህ በኋላ እንግዲህ ነገሮች እንደተበላሹ ካየናቸውና ነገሮች ወደ አንድ ነገር መሄድ ካለባቸው እንግዲህ የዳኑ ሰዎች ደግመው መዳን ካለባቸው፣ የዳኑ አገልጋዮች በፑልፒት ላይ የሚያገለግሉ እንደገና ድነው መልእክታቸው completely መቀየር ካለበት፣ የሚያገለግሉበት ጸጋ፣ ቅባቱ፣ የአሰራሩ ቴክኖሎጂ ከእግዚአብሔር የሚመጣው ነገር ቀይሯቸው እንደገና በሌላ ክብር ማገልገል እንዳለባቸው ካመንን እንግዲህ የዳኑን ሰዎች ለማዳን በጣም አደገኛ ትንቅንቅ ያስፈልጋል። እግዚአብሔር የተመሰገነ ይሁን። ቀላል ነገር አይደለም። የዳኑ ሰዎችን ከማዳን ይልቅ ያልዳኑ ሰዎች ጋር መመስከርና ማዳን በጣም ቀላል። ከፈሪሳውያን ጋራ ካልዳኑ ሰዎች ጋራ ትንንቅ ከመግጠም የአሕዛብ ምንም ስለ ክርስቶስ ያልሰሙት ጋራ ሄዶ ወንጌልን መስበክ ቀሏቸዋል ለብዙዎቹ ሐዋርያት። ስለዚህ ወደ ዳኑት መልእክትን ይዞ መሄድ ቀላል ነገር አይደለም። ወደ ዳኑት መልእክትን ይዞ መሄድ በጣም ነው። ምክንያቱም ልክ ጌታ ኢየሱስ ክርስቶስ ሲመጣ ለነሱ ነበረ መልእክትን ይዞ የመጣው ለነሱ፣ ኪዳኑም ታቦቱም ሁሉም ስርዓቱም ላላቸው ለነሱ ይዞላቸው ሲመጣ ፈሪሳውያን ግን ምንድን ነው ያሉት? እሱ አንድ ቃል ሲነግራቸው በዛ ቃል መሰረት ራሳቸውን ሰርተው በክርስቶስ ውስጥ መግባት ሲገባቸው ነገር ግን ሌላ ክርስቶስ ሆነው ተገኙ። የእሱን ቃል የሚመስል ሌላ ቃል ጥቅስ ያበዙለታል። እሱ አንድ ነገር ሲናገር እዚህ አንድ ነገር ሌላ ይናገራሉ። መሸናነፍ የሚባል ነገር የለም። ራሳቸውን በምን ላይ ነው ያስቀመጡት? በክርስቶስ ልክ በቃ ክርስቶስ በሚያደርገው ነገር ላይ አስቀምጠውት ነበር ፈሪሳውያን። ስለዚህ እሱ አንድ ስብከት በዛ ሲሰብክ ያንን የተሰበከውን ሕዝብ ለማዳንና እንደገና ደግሞ ወደ ነበሩበት ለመመለስ የሚሰሩት ኃይለኛ የሆነ ትርምስምስ ሩጫ ነበር፣ የትም የማያደርስ። ስለዚህ የዳኑ ሰዎች ጋር ሄዶ መልእክት ለማድረስ ከባድ ነው እግዚአብሔር ካልረዳን በስተቀረ። አሜን ነው። ዛሬ ግን እግዚአብሔር ይረዳናል እና ኃይልም ጸጋም ይሰጠናል። ወደ ዳኑት ሄደን መልእክት መናገር መቻል አለብን። ይሄ ነው ትልቁ አገልግሎት። ምክንያቱም የመጀመሪያው አገልግሎት የሚጀምረው ከእግዚአብሔር ቤት ውስጥ ነው። የመጀመሪያው ሰዎችን እንደገና አድነን እንደ ፈሪሳውያን ምንድን ነው ያላቸው? ለፈሪሳውያን ሲናገራቸው ነፍሳትን ለማዳን በመርከብም በባህርም በምንም የማይሄዱበት የማይገቡበት የለም ነው የሚለው። ካመጧቸው በኋላ ግን ነፍሳቶችን ከነሱ የባሰ የገሃነምን ያደርጓቸዋል ይላል፣ ልጆች ያደርጓቸዋል ይላል። የገሃነም ልጆች እንኳን ባያረጉን የባሰ ግንዛቤና አዚም ስለ ክርስቶስ ምን እንደሆነ እንኳን እስከማናቅ ድረስ just ብቻ ፈሪሃ እግዚአብሔር ይዞን ብቻ እንደ ዘላለም ሕይወት የምትባለው ብቻ ነገር ይዛን ብቻ እስከ መቼ ድረስ ነው የምንገፋው? አምላካችን እኮ ለኛ አምላካችን ነው። አሜን ነው። አንደኛ። ሁለተኛ ጌታችንም ነው፣ ንጉሳችንም ነው። ከዛም ደግሞ ዝቅ ሲል ምንድነው? ወንድማችንም ነው። አሜን ነው። አዎ።
ስለዚህ እንደ ወንድምም ነው ከኛ ጋር ማውራትም መስራትም እቅድም ማቀድ የሚፈልገው። በዚህ ምድር ላይ ሲንቀሳቀስ በቃ ወንድሞቼ ብሎ ሊጠራን ምን አላለብንም፣ አላፈረብንም ይላል። ስለዚህ ልክ እንደዛ ነው። ኢየሱስ ክርስቶስ ከኛ ጋር ተሰበሰበ ማለት እሱ የበኩር ወንድማችን ሆኖ ከወንድሞቻቸው ጋር ተሰበሰበ። የዘላለሙን ሐሳብ ነግሮን አብረን እንድንሰራ ነው። እግዚአብሔር የተመሰገነ ይሁን። አሜን ነው። ለዛ ነው እናቴም ወንድሞቼም ፍቃዴን ሊያደርጉ አብረውኝ የተቀመጡ ናቸው። በጣም በእግዚአብሔር መንግስት ውስጥ ምን ያላቸው ቦታ ያላቸው የመጀመሪያ ወንድሞች የሚባሉት እነዛ ናቸው። እግዚአብሔር የተመሰገነ ይሁን። ስለዚህ ምንድነው አሁን ከዚህ ካሁን ካለው ስብስባችን የበለጠ ወደ ተሻለው ነገር መሄድ አለብን። ይሄን ደግሞ ለማድረግ የግድ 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 ቤተክርስቲያን የዳነችው ቤተክርስቲያን ሌላ የማዳን ወንጌል ወይም ደግሞ ሌላ መሰበክ አለበት። ሌላ ወደ ክብርና ወደ ሙላት የሚያደርስ ወንጌል መሰበክ አለበት። እግዚአብሔር የተመሰገነ ይሁን። አሜን። ስለዚህ ምንድነው የመጀመሪያው ነገር? ሕዝቅኤል የመጀመሪያው ሲላክ በኢሳይያስ ምዕራፍ 49 ላይ እንዳየነው የመጀመሪያው እግዚአብሔር ሰዎችን ሲልክ በአፋችን ላይ ምን ያስቀምጣል? ቃልን ያስቀምጣል። አሜን ነው። የመጀመሪያው እንግዲህ እንዴት ነው ለዳኑ ሰዎች አገልግሎት የምናገለግለው? የመጀመሪያው ነገር የእግዚአብሔርን ቃል መጀመሪያ ምን ማለት ነው? መብላት ነው። መጽሐፉን አጣጥሞ መብላት እና በዛ መጽሐፍ ሆዳችንን መሙላት አለብን። ያለበለዚያ የዳኑ ሰዎች ጋራ መልእክት ይዘን መቅረብ አንችልም። በፍጹም አንችልም። አሁን ባለንበት እንትን ትንሽ ይቸግራል። ማለት ይቸግራል ስላችሁ በጣም ኃይለኛ እስራት ያለው አሁን በየት ውስጥ ነው? በዳኑ ሰዎች መካከል ነው። በወቅቱ በእስራኤል ሕዝብ መካከል ነበር። አሁን ደግሞ በዳኑ ሰዎች መካከል ኃይለኛ እስራት አለ። ያ እስራት እስካልተሰበረ ድረስ ቤተክርስቲያን ወደሚቀጥለው step መሄድ አትችልም። ከዛ በፊት ግን እግዚአብሔር ምን ይላካል? መልእክተኞችን ይልካል። እግዚአብሔር የተመሰገነ ይሁን። እነዛ መልእክተኞች ምንድን ናቸው? አንደኛ አፋቸው በምን የተሞላ ነው? በእግዚአብሔር ቃል የተሞላ ነው። ለዚህ ነው በቤተ ክርስቲያን ውስጥ ምን የሚያስፈልገው? ትምህርት የሚያስፈልገው፣ ስለ ሐሳቡ መነጋገር ያለብን። እንዴት ነው ለመንግስቱ አንድ ነገር በእድሜያችን ላይ ሰርተን የምናልፈው? ምክንያቱም እድሜያችንም እያለቀ ነው፣ አመታቶቹም እያለቁ ናቸው። አይደለም እንዴ? ነገ ስንለው የዛሬ አመት አንድ ነገር ነው ጥለን የምንሄደው። ወደዛ እየገፋን ነው የምንሄደው። የምንጥለው ነገር ደግሞ አለ። ስለዚህ ሁል ጊዜ የምንገፋው ወይም የምንጥለው ነገር ላይ አንድ ተጽዕኖ አሳድረን ወደሚቀጥለው ምዕራፍ መሄድ አለብን። አሜን ነው። ስለዚህ በትውልዳችን የምንሰራው ስራ ያስፈልገናል። ያንን ለመስራት ደግሞ የእግዚአብሔር የራሱ አጀንዳ ያስፈልጋል። የተሳለ ሰይፍ በአንደበታችን ላይ መቀመጥ አለብን። በሌላ አነጋገር ምን ብሎኛል ነው የሚለው? እንደ ተሳለ ሰይፍ አድርጎኛል። እግዚአብሔር ራሱ ምን ሆኖኛል? ሸሽጎኛል አለ። በዛ ይዞኛል። በሚያስፈልግበት ወቅት ላይ አንስቶ እንደምንድን ነው የሚወረውረን? እንደ ቀስት አድርጎ ይወረውረናል። አሜን ነው። ስለዚህ ሁል ጊዜ በእግዚአብሔር የጦር ዕቃ ውስጥ ሆነን መቀመጥ አለብን። ያንን ሊያደርግ የሚችለው ደግሞ ምንድነው? የእግዚአብሔር ቃል የሚባል ነው። እና ብዙ ጊዜ ይህንን ነገር አነሳዋለሁ፣ ወደፊትም አይቀርም። ያለ እግዚአብሔር ቃል ምንም ነገር መስራት ስለማንችል የመጀመሪያው ለዳኑ ሰዎች አገልግሎት ስንሰጥ ምንድነው ማለት ነው? የእግዚአብሔር ቃል በአንደበታችን ላይ መኖር አለበት። አሜን ነው። ስለዚህ በኤርሚያስ ላይም ይሄ ነገር ተቀምጧል። በሙሴም ኮልታፋ ነኝ ሲል በአኖ ነው እኔ አፍ ሆነሃለሁ ብሎታል። በብዙ የእግዚአብሔር መልእክተኞች ላይ አንድ ነገር ለማድረግ ሲነሱ መጀመሪያ የእግዚአብሔርን ቃል ነው ያስቀደሙ። ያለ እግዚአብሔር ቃል ምንም ነገር ማፍረስ አንችልም። አሜን ነው። እና ጸሎት ብቻውን ብዙ ስራ ይሰራል፣ እግዚአብሔር ይሰማናል። ግን ነገሮችን ሰባብሮ የሚጥለው በዚህ ዘመን በቤተ ክርስቲያን ውስጥ ያለው ምንድነው? የእግዚአብሔር ቃል ነው። ምክንያቱም ነገሮች የተያያዙት በእውቀት ደረጃ ስለሆነ ሌላ እውቀት መጥቶ እስካላፈረሰው ድረስ ያ እውቀት የፈለገ በኢየሱስም ብትሉት ምን ብትሉት አይሄድም። ስለዚህ የዳኑ ሰዎች መዳን ያለባቸው በምንድነው? በእውቀት ነው። በእውቀት ነው። ስለዚህ ያ ለዘመናት ተቀምጦ በሰዎች አእምሮ ውስጥ በቃ ልክ እንደ እግዚአብሔር ትልቅ አጀንዳ ተደርጎ የተቆጠረው ነገር እግዚአብሔር ግን አሁን የለውበትም ያለው ነገር ሁሉ በሌላ በእግዚአብሔር በዘመኑ አጀንዳ ከልቡ ሐሳብ በመነጨ ነገር ምን መሆን አለበት? መለወጥ አለበት። እግዚአብሔር የተመሰገነ ይሁን። የዛን ጊዜ ነው ስራን የሚሰራው። የሰዎች አመለካከት ሲለወጥ፣ የሰዎች ያ አሮጌው አቁማዳ እየተመታ በሌላ እውቀት እየተተካ ሲመጣ የዛን ጊዜ ነው የአምላካቸው ውበት በእነሱ ላይ እየተገለጠ የሚመጣው። የዛን ጊዜ ነው ደግሞ ለዳኑት ሰዎች መልእክት ሊኖራቸው የሚችለው። እግዚአብሔር የተመሰገነ ይሁን። አሜን ነው። ስለዚህ የመጀመሪያው ነገር ምንድነው? የእግዚአብሔር ቃል። ሁለተኛው ግን ሕዝቅኤል ሲናገር ምንድነው ያለው? በእነዚህ በዳኑ ሰዎች መካከል እልክሃለሁ። ከዛስ በኋላ ግንባራቸው ምን ያለ ነው አለ? የጠነከረ ነው። ልባቸው ምን ያለ ነው? የደነደነ ነው።
እና እንደነዚህ አይነት ሰዎች ልባቸው ምን ያለ ነው? የደነደነ ነው። ግንባራቸውም ደግሞ የጠነከረ ነው። በጣም የጠነከረ ነው። ስለዚህ ምንድነው የሚያስፈልግህ ሕዝቅኤል ያለው? አሁን ደግሞ እኔ ወደ እነሱ ስልክ ቃል ብቻ አይደለም እምልክህ፣ ቃል ብቻ ሰጥቼ ሳይሆን እምልክህ ግንባራቸው የደነደነውን ግንባር፣ እንደ ድንጋይ የደነደነውን ግንባር የሚያፈርስ ድንጋይ ሳይሆን የምሰጥህ ምንድነው አለ? እንደ ባልጩት ድንጋይ የሆነ ወይም ደግሞ እንደ አልማዝ የጠነከረ ሌላ ድንጋይ በአንተ ላይ አስቀምጣለሁ አለ። እግዚአብሔር የተመሰገነ ይሁን። አሜን ነው። ስለዚህ አሁን ማንኛውንም ድንጋይ ወይም ከባድ ነገር የሚያፈርስበት አልማዝ የሚባል ወይም እንደ አልማዝ የሆነ ድንጋይ እግዚአብሔር በላዩ ላይ ያስቀምጣል። አሁን እንግዲህ ምክንያቱም ይሄ ኃይለኛ ነገር መሰበር ያለበት በኃይለኛ ነገር ነው፣ አይደለም? ትልልቅ ነገሮች የሚቆረጡት በምንድን ነው? በጣም ኃይለኛ ጥንካሬውን ሲያሳይ ነው የአልማዝን እንትን የተጠቀመበት። ስለዚህ ከጥንካሬዎች ሁሉ በላይ የሆነ ጥንካሬን እሰጥሃለሁ። ይሄ የሚያመለክተው እንግዲህ መንፈሳዊ ጦርነትን ነው የሚያመለክተው። ስለዚህ ሁለቱም ግንባራቸው ላይ ያም ድንጋይ አለ፣ ይሄም ድንጋይ አለ። ይሄም ድንጋይ ነው፣ ያም ድንጋይ ነው ለሚታየው ሰው የሚመስለው። ነገር ግን ወደ እግዚአብሔር አጀንዳ ዞር ብለን ወደ ዳኑ ሰዎች መልእክት ይዘን ስንሄድ እግዚአብሔር የእኛን ግንባር ምንድን ነው የሚያደርገው? እንደ አልማዝ የጠነከረ ያደርገዋል። ሌሎችን ድንጋዮች ሁሉ የምንሰብርበት አደገኛ የሆነ የጦርነት መንፈስ ይሰጠናል። ምን ማለት ነው? ይሄ እንግዲህ ከዳኑት ሰዎች ጋር ፊት ለፊት የሚደረግ በቃል በእግዚአብሔር ቃል አንደኛ፣ ሁለተኛ ደግሞ እንደ ባልጩት ድንጋይ በጠነከረ የማንነት ባህሪ ካልተገለጥን በስተቀረ እየሰበሩ ነው የሚጥሉ፣ አይደለም? አዎ። አሁን እንግዲህ ቀስ እያለን እንመጣበታለን። ይሄ የሆነ ረብሻ ለመፍጠር የምንነሳ ሰዎች አይደለንም። የእግዚአብሔርን የዘላለም አጀንዳ በቤተ ክርስቲያን እንዲሆን ነው። አሜን ነው። የእግዚአብሔር ክብር በቤተ ክርስቲያን እንዲመጣ ነው። ካለበለዛ ይሄ የእግዚአብሔር ክብር ካልመጣ ህዝብ ማለቁ ነው። በቃ ማለቁ ነው። ይሄ የእግዚአብሔር ክብር የሚባል መጥቶ አንድ ነገር ነቅነቅ አድርጎ ኦ ይሄም አለ ለካ የሚለው ነገር እነው ሰዎች ማየት እስካልቻሉ ድረስ በእንቅልፍና በድንዛዜ ወይም ደግሞ በራሳቸው ሐሳብ ምን ማለታቸው ነው? ማለቃቸው ነው። በባቢሎናውያን system መጥፋታቸው ነው። ከዛ በፊት ግን ወደ እነሱ እልካለሁ። እንግዲህ ቢሰሙ ይስሙ፣ ባይሰሙ የሚተውት። ነገር ግን አንድ ነገር ነው የሚሆነው። ስትሄድ ዝም ብለህ ብቻ እግዚአብሔር ልኮኛል ብለህ አይደለም የምትሄደው። ያንን አውቃቸዋለሁ። የደነደነ ምን አላቸው አለ? ልብና የጠነከረ ምን አላቸው አለ? ድንጋይ አላቸው። አሁን በሌላ መልኩ ሁለት ነገሮች ነው ያለው። ይሄንን ሁለቱን ሲያስቀምጠው እንዴት ነው የሚያስቀምጠው? ሁለቱንም መንፈሳዊ ነገር ነው። በተለይ አገልጋዮችን ሲያስቀምጥ በብሉይ ኪዳን ላይ ያስቀመጣቸው በምንድን ነው? በበሬዎች እየመሰለ አስቀምጧቸዋል። በአዲስ ኪዳንም በበሬዎች እየመሰለ አስቀምጧቸዋል። አሁን ይሄ የሚያሳየን ትክክለኛው አገላለጽ ወይም ይሄ መንፈስ መጽሐፍ ቅዱሳዊ አገላለጽ እንደዚህ ሲላቸው ምንድነው? ልክ እንደ በሬ መዋጋት ያለበት ጦርነት ነው። አንዱ በሬ እዚህ አለ፣ አንዱ በሬ እዚህ አለ። ሁለቱም ምን አላቸው? ቀንድ አላቸው። ስለዚህ ሁለቱም ቀንድ አላቸው። ሁለቱም ምን የሚባሉበት ቦታ ነው ማለት ነው? የሚዋጉበት ቦታ ነው። ስለዚህ ይሄም የራሱን ወግ ላይ ለመልቀቅ፣ ይሄም ደግሞ የእግዚአብሔርን ነገር ቀንዶችን ሁሉ ሰብሮ የእግዚአብሔርን ቀንድ ከፍ ከፍ ለማድረግ። ስለዚህ አሁን ምንድነው ማለት ነው የሚሆነው? ይሄኛውን ቀንድ እግዚአብሔር እንደምን ያጠነክረዋል ማለት ነው? እንደ አልማዝ ያጠነክረዋል። እግዚአብሔር የተመሰገነ። ስለዚህ ምን የለም ማለት ነው? እንደ እግዚአብሔር አፍ ሆነን ወደ ተላኩ ሰዎች ስንሄድ ይሄኛው ጸጋና ቅባት ወይም የጦርነት ኃይል በውስጣችን ያስፈልገናል። በሌላ አነጋገር ድፍረት፣ የማንነት አቋም፣ ዓላማ እና እንትን ይሄ ደግሞ ማለት ጠንካራ የሆነ ውሳኔ እና ከያዝነው እውነት ላይ ማንም ላይነቀንቀን እንደ ጳውሎስ ለአንድ ሰዓት እንኳን ምን አላልናቸው ነው የሚለው፣ ለቀን አልተገዛንላቸውም ለአንድ ሰዓት እንኳን ይላል። አሁን ግን የታየው ምንድነው መሰላችሁ? መጽሐፍ ቅዱሳችን ሲነግረን ይሄንን ትውልድ በምን እንመስለዋለን አለ አይደል? ጌታ ኢየሱስ ክርስቶስ ሲያስተምር ይሄን ትውልድ በምንድን ነው የምንመስለው? በምንስ አይነት መልኩ ነው ላስቀምጥላቸው የምችለው አለና፣ እሺ ዘፈን ዝፈኑልን አሉ። ዘፈን ዘፈንላቸው፣ በገበያ መካከል ዘፈን ዘፈንላቸው። ነገር ግን ምን ያላለ የለም፣ የጨፈረ ወይም የዳነሰ አንድም አልተገኘም። እንደገናም ደግሞ ሙሾ አውርዱልን፣ ለቅሶ አሩልን። እሺ ሙሾም ስናወርድ የሚያለቅስ ሰው ጠፋ። ስለዚህ ይሄ ትውልድ እንደዚህ ነው ብሎ የዚህን ትውልድ አደገኝነት አስቀምጦልናል። ይሄ ትውልድ በተለይ በጣም አደገኛ ነው። ይሄንን ስል እንግዲህ በጣም እንትን በሉ፣ ራሳችንንም ጨምረን። ስለዚህ ይሄ ትውልድ እንግዲህ በእንደዚህ አይነት ነገር ከተመሰለ አንድ ማምለጫ መንገድ ያስፈልገዋል። ወይ ከእግዚአብሔር ወገን ሆኖ እልል ማለት አለበት፣ ወይ ደግሞ ከዛ ወገን ሆኖ ጦርነትን ማድረግ አለበት። አሜን ነው። ወይ ከሳኦል ወገን መሆን አለበት፣ ወይ ከዳዊት ወገን መሆን አለበት። ምንጊዜም በቤተ ክርስቲያን ውስጥ እነዚህ ሁለት ነገሮች ስለሚጓዙ አንድን ነገሮች መርጠን ነው የምንሄደው። ይሄ ደግሞ ከሰው ፍልስፍና ፍላጎት ወይም እንደዚህ ልሁን ብሎ ያመጣው ሳይሆን እግዚአብሔር ራሱ ያመጣው ነው። አሜን ነው። እምቢ ያሉትን ሰዎች እየተወ እሺ ወዳሉት ሰዎች ላይ እየተጠጋ የራሱን ክብርና አሰራር እየገለጸ ፍጻሜን ማምጣት ስለሚፈልግ ይሄ ትውልድ እንግዲህ እንዲህ አይነት ትውልድ ነው ብሎ ስለዚህ ትውልድ አስቀምጦልናል። ለዚህ ነው በኢሳይያስ ምዕራፍ ላይ ምንድን ነው የሚለው? እስራኤል ሆይ አንተ ባሪያዬ ነህ፣ በአንተም እከብራለሁ አለኝ። እኔ ግን አለ እኔ ግን በከንቱ ደከምኩ፣ ምንም ጥቅም ለሌለውና ለከንቱ ጉልበቴን ፈጀው፣ ፍርዴ ግን በእግዚአብሔር ዘንድ ዋጋዬም በአምላኬ ዘንድ ነው አልኩኝ ይላል ተመልሶ። ይሄ በጣም ቁልፍ ቃል ነው። ለዚህ ለዳኑ ሰዎች መዳንን ስናስተላልፍ ማወቅ ያለብን ነገር ምንድነው? እንደዚህ ሁለት አይነት ሰዎች አሉ እና ብታለቅሱላቸው አያለቅሱም። አንዴ ለቅሶ ያምራቸዋል። እሺ አልቅሱ ብትሏቸውና ሙሾ ብታወርዱላቸው አያለቅሱም። እንደገና ዘፈን ያምራቸዋል ወይም ሌላ ነገር ያምራቸዋል። እንደገና ከበሮ ይዛችሁ ብታደልቁላቸው ደግሞ አይ ምንም ነገር እንቅስቃሴ አያደርጉ አይደለም እንዴ? ስለዚህ የእግዚአብሔር ክብር፣ የእግዚአብሔር ክብር፣ የእግዚአብሔር ክብር ይላሉ። ወደ እግዚአብሔር ክብር ሊያደርስ የሚመጣ ነገር ቢመጣ አንዲትም እነሆ እርምጃ መራመድን አይፈልጉም። አንዲትም እርምጃ። ስለ እግዚአብሔር ታላቅነት ብዙ ነገር እንደሚያደርግ ቋንቋው አለ፣ በግራም በቀኝም ይነገራል። እንደዚህ ነው። ከበሮ እኮ ቢመጣ ወይም አንድ ነገር ቢመጣ እግዚአብሔር እንደዚህ እሳት ጫር ቢያደርግ በዛ እሳት ውስጥ መግባት ነው። በቃ ብዙ አይነት ብቻ መንፈሳዊ ቋንቋ አለ። እውነተኛው የእግዚአብሔር ነገር ስትመጣ ግን አንድ እርምጃ መራመድ አይፈልጉም። ለዚህ ነው የዳኑትን ሰዎች ማገልገል ኃይለኛ ጸጋና ኃይለኛ ጠንካራ የሆነ እንደ አልማዝ የጠነከረ ግንባር ያስፈልገናል። ያለበለዛ አንችልም። ተስፋ የሚያስቆርጥ ነው። እኔ ግን ደከምኩኝ፣ በከንቱ ሮጥኩኝ አልኩኝ፣ ትርፍ ለሌለው ነገር ዝም ብዬ ጮኩኝ፣ መልእክትን አስተላለፍኩኝ አልኩኝ። ነገር ግን ምንም አያገባኝም አለ። መልሶ ደግሞ ወዲያው ምን ሆነ ይለውጠውና እኔ ግን ዋጋዬ ከማን ዘንድ ነው አለ? ከእግዚአብሔር ዘንድ። ትርፌም ከማን ዘንድ ነው አለ? ከአምላኬ ዘንድ ነው። እግዚአብሔር የተመሰገነ ይሁን። አሜን ነው። ስለዚህ ስለሰሙን ስላልሰሙን አይደለም የምናገለግለው፣ ስለሰሙን ስላልሰሙን አይደለም፣ ወይም ደግሞ የሆነ ነገር ለመፍጠርም አይደለም፣ ወይም ደግሞ እንደው አገልጋይ ከተባልን የግድ እንደው የሰው መዓት ጠቅልለን ማምጣት አለብን ማለት አይደለም። እንዴ ወደ ተላኩ ሰዎች ስንላክ፣ ወደ ዳኑ ሰዎች ስንላክ መልእክታችንም ስለሚቀየር የሚሰሙን ሰዎች ጥቂቶች ናቸው። አሰልቺ ጉዞ ነው የምንጓዘው። ነገር ግን ሰሙንም አልሰሙንም እና በማን ነው ትርፋችን? በእግዚአብሔር። በቃ ዋጋችን በሱ ተተምኖ የወጣው ምንም ነገር የለም። ስለዚህ አንድ ነብይ እኮ ጮ ጮ ጮ ጮ ጮ እኮ ይሞታል ማንም ሳይሰማው አይደለም እንዴ? እነ ኖህ መርከብን ሲሰሩ ምንድን ነው ያደረጉት? የጽድቅን ነገር እየሰበኩ እንደ ሞኝ እየተቆጠሩ እንዲህና እንዲህ እየተባሉ ድንገት ግን የጥፋት ውሃ መጣ ይላል። ስለዚህ ማን ኖህ ስህተተኛ ነው እንዴ? አይደለም። የእግዚአብሔርን መልእክት ይዘን ስንወጣ ከሰዎች ምንም ከበሮ ጋር መጨፈር አለመጨፈር ጋር የሚያያዝ ነገር አይደለም። ቢሰሙ የሰው ልጆች ይሰሙሃል፣ ባይሰሙም ደግሞ አልሰሙም። አንተ ግን በአፍ ላይ ያስቀመጥኩህን ቃል ምን በል ነው የተባለው? ተናገረው። እግዚአብሔር የተመሰገነ። የሚሰማ ግን በእርጋታ ይቀመጣል፣ ከመከራም ስጋት ምን ይላል ይላል መጽሐፍ ቅዱስ፣ ያርፋል። የሚሰማ ያ ይመረጣል፣ የሚሰማ ቢኖር። ነገር ግን እግዚአብሔር ሲልክ በዳኑ መካከል እንደዚህ ነው። በቃ በእንደዚህ አይነት ትውልድ መካከል ነው የሚልከን። በእንደዚህ አይነት ምን አለው ለሕዝቅኤል እንደገና ደጋግሞ ሲነግረው በእሾህና ኩርንችት በሞላበት ሕዝብ መካከል ነው የምልክ። እንደገና ለኤርምያስም ሲነግረው ይህንኑ ቃል ደግሞ ነግሮታል። በጣም አስቸጋሪና በጣም አሰልቺ ወይም ደግሞ ብዙ ዋጋ በሚጠይቅ ቦታ ነው የምልክ። ይሄንን ብልክ ግን ምንም ነገር ከሚሆነው ነገር ጋር ስሜታዊ ሆነው እንዲህ ነው እንዲህ ነው እንዲህ ነው የሚባል ነገር የለም። ትርፍህን አይተህ ግባ። እግዚአብሔር የተመሰገነ ይሁን። አሜን ነው። ስለዚህ ስለሰሙንና ስላልሰሙን ሳይሆን ማስተላለፍ ስላለብን ነው የምናስተላልፈው። አሜን። ምክንያቱም ምን አላቸው? ዝም ብንል እኮ ችግር የለውም አይደል? ዝም ብንል ምንም አይነት ችግር የለውም። ለሕዝቅኤል ራሱ ሲነግረው ሂድ ሂድ እና ሞክረው አለው። ይህን ክፍል አውጥተን እናነበዋለን። እግዚአብሔር የተመሰገነ። ምን አለው? ቁጥር 24 ላይ መንፈስም ገባብኝ በእግሬም አቆመኝ ይላል። ተናገረኝም እንዲህም አለኝ፣ ሂድ ገብተህ ቤትህን ምን በል አለ ዝጋ። አንተም የሰው ልጅ ሆይ እነሆ ገመድ ያደርጉብሃል ያስሩህማልም፣ አንተም በመካከላቸው አትውጣ፣ እኔም ምላስህን ከታንኳ ጋር አጣብቃለሁኝ፣ አንተም ዲዳ ትሆናለህ፣ እነርሱም አመፀኛ ቤት ናቸውና የሚዘልፍ ሰው አትሆንባቸው። በቃ የሚዘልፍ ሰው እስካልሆንባቸው ድረስ ወይም የእግዚአብሔርን መልእክት እስካልተናገርን ድረስ ምንም ችግር የለውም። ምንም ችግር የለውም። ነገር ግን የእግዚአብሔር ቃል ሲናገር ምን አለ? በጣም አደገኛ ነው። ለእነዚህ ለደቀ መዛሙርቶቹ ጌታ ኢየሱስ ክርስቶስ ሲነግራቸው ምንድን ነው ያላቸው? ሂዱ ወምልካችሁ ወደ እስራኤላውያኖች ሂዱና መልእክት ንገሩ። ከዛስ በኋላ ቅድም ባነበብነው ክፍል ላይ ማለት ነው ማቴዎስ 10 ላይ እንዲህና እንዲህ ይሆናል አለ። ስለዚህ እኔ የመጣሁት ምንን ላመጣ አይደለም አለ። ሰላምን በምድር ላይ ላመጣ ሳይሆን ምንን ላመጣ ነው አለ። ሰይፍን ላመጣ ነው የመጣሁት። ስለዚህ እህትና ወንድም ምን ይላሉ ነው የሚለው? ይለያያሉ። በየት የተነሳ? በእግዚአብሔር ዓላማ የተነሳ። ምንም እኮ ነገር የሚያጋጭ ነገር የለም። የእግዚአብሔር ዓላማ በመጣች ግን አሜን ነው ለሁለት ነገሮችን ትከፍላለች። የእግዚአብሔር የሆነ ወገን በዚህ ነው፣ የእግዚአብሔር ያልሆነ ወገን በዚህ ነው። የእግዚአብሔር ዓላማ በምድር ላይ እስከ ዛሬ ድረስ በቤተ ክርስቲያን ውስጥ ታላቅ ጦርነትን የፈጠረው በእግዚአብሔር ዓላማ ነው። ሳኦልና ዳዊት በጣም ብዙ ዓመት ጦርነትን የከፈቱት በሳኦልና በዳዊት ቤት ብዙ ዓመት ጦርነት የሆነው በምን አማካኝነት ነው? በእግዚአብሔር ዓላማ አማካኝነት ነው። የእግዚአብሔር ዓላማ እንግዲህ ስንሸከማት ቀላል አይደለችም። ወይም የእግዚአብሔር ክብር ብለን ስንጠራ ወይም አንድ ለውጥን በምድር ላይ ስናመጣ ዋጋ የሚያስከፍል ጉዞ ነው የምንጓዘው። አሜን ነው። በጣም ትልቅ ዋጋ የሚያስከፍል ነው። እግዚአብሔር ግን ምን ያደርገናል? ድንጋይ ግንባራችንን እንደ አልማዝ የጠነከረ ድንጋይ ያደርጋል። እግዚአብሔር የተመሰገነ አሜን ነው። ማንንም ማንንም ለማንም የማንበገርበት ማለት ነው። ይህንን እውነት እግዚአብሔር ያስያዘንን እውነት ለደቂቃ የማንጥልበትን ነገር ያደርጋል። ያ ከሌለ ግን እዚህ ስታዩት ሰው ቋንቋውን ይናገረዋል። ከዛም ደግሞ እንደገና ደግሞ መልእክቱን ወደ ማስተላለፍ ወደሚገባው ቦታ ላይ ደግሞ ሲደርስ ሰው በቃ ሽባ ነው የሚሆነው። ስለዚህ ከዛሬ ጀምሮ እንግዲህ የዳኑ ሰዎችን ማገልገል የሚባል ጸጋ አለ። ቤተክርስቲያን መቀበል ያለባት ቤተክርስቲያን ሁሉም ቤተክርስቲያን ሳይሆን ይሄ ጸጋ በጣም ለታላቅ ወይም ደግሞ ቆራጥ ለሆኑ ሰዎች ብቻ ነው የሚፈሰው። እግዚአብሔር የተመሰገነ አሜን ነው። ስለዚህ ምን አለው? ይሄንን ድንጋይ አጠነክርሃለሁ አለ። ከዚህ የተነሳ ምንድን ነው ያለው? ሶስተኛው ነጥቤ እንደ ድንጋይ ካጠነከረ በኋላ ምንድን ነው ያለው? አትፍራቸው። እግዚአብሔር የተመሰገነ ይሁን። አሜን ነው። ግንባራቸውን አጠነክራለሁ፣ እርሱም አመፀኛ ቤት ቢሆኑ አትፍራቸው፣ ከፊታቸው የተነሳ ምን በላ ነው የተባለው? አትደንግጥ። ስለዚህ ወደ ላኩ ሰዎች ሌላው መላክ ምንድነው የሚያስፈልገን? ሌላው ነገር ምንድነው? አለመፍራት። ይሄ መፍራት የሚባል አደገኛ የሰይጣን መሳሪያ አለ። መፍራት ጨለማ ምናምን ምናምን ሳይሆን በእግዚአብሔር እውነት ላይ መፍራት፣ የእግዚአብሔርን እውነት አለማስተላለፍ ትልቅ ፍራቻ በቤተ ክርስቲያን ውስጥ የወደቀበት አለ። ሰው እንግዲህ ሰውን መፍራት ሁሉ ወጥመድ ነው ነው የሚለው አይደለም። እንደገናም ደግሞ ሰውን መፍራት ምንድነው የሚለው መርገምን ያመጣል በመጽሐፍ ቅዱሳችን ስናየው። አሁን እንግዲህ ሁሉም አገልጋይ ለምንድን ነው እውነተኛዋን ነገር የማይናገረው? ሳይገባው ቀርቶ ነው? እንደው ከሰው እንኳን ሰምቶት ምንድነው ብሎ እንኳን ጸልዮ የአገልጋይ እንትን እኮ ነው ዋናው ተልእኮ ነው። ምንድነው እንኳን ብሎ ጸልዮ ከእግዚአብሔር ተቀብሎ አንድ ደረጃን ማስኬድ ሲችል እከሌ ደግሞ ቢመጣብኝስ፣ እከሌ ደግሞ እንደዚህ ቢለኝስ፣ እከሌ እንደዚህ ምክንያቱም በምድር ላይ ያለነው አራዊት አናገለግልም፣ ሰው ነው የምናገለግለው አይደለም? እውነትም ነው የምንነጋገረው፣ ሰው ነው የምናገለግለው፣ ሰውንም ነው ደግሞ የምንፈራው። ሌላ እኮ አይደለም። እግዚአብሔርን እኮ አንፈራም። እግዚአብሔርንም የሚፈራ እግዚአብሔር የነገረውን ይናገራል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን የሚፈራ እግዚአብሔር እንደላከው እንደ እግዚአብሔር ሐሳብ እውነተኛውን ነገር ያስቀምጣል። ነገር ግን ሰውን የሚፈራ ሰው ወጥመድ ውስጥ ስለሚወድቅ ምንም አይነት ነገር አያረግም። ስለዚህ ወደ ዳኑ ሰዎች ስንላክ አንተ ሕዝቅኤል ሆይ እልክሃለሁ በእነዚህ ሰዎች መካከል እና ግንባርህን አጠነክራለሁ። ከዛስ በኋላ በምንም አይነት ተአምር ከግንባራቸው ከፊታቸው ካላቸው የነገር የተነሳ ውጫዊ እንቅስቃሴ የተነሳ ምን አትበላቸው፣ አትፍራቸው። ስለዚህ ወደሚላኩት ሰዎች የሚላክ ሰው ማንንም አይፈራም። ማንንም ከአንዱ ከእግዚአብሔር በቀር። አዎ ማንም፣ ሁሉም የተሾመ አገልጋይ ነው። ሁሉም ያለ ነው የዳነ ነው። ሁሉም ከጨለማው ዓለም የመጣ 9 ወሩን ጠብቆ የዳነ ነው። ማንም ቢሆን በዚህ ምድር ላይ ሁላችንም ግን በእግዚአብሔር ወደ አንድ ዓላማ ለመድረስ ወደ አንድ ክብር ለመድረስ የተጠራን ስለሆንን ዋናው የሚያስፈራን በገሃነም ነፍሳችንንም ስጋችንንም አውርዶ ለሚጥለው ጌታን ብቻ ነው የምንፈራው። አሜን ነው። ካለበለዚያ እሱ ካልሆነ ብቻ ፍርሃታችን እሱ ጋር ብቻ ካልሆነ ያንን ጌታ እያየን ካልሆነ የምናገለግለው ሌላው ነገር ሁሉ ምንድነው ማለት ነው?
ብዙ ነገሮች የሚወሩን ነገሮች አሉ። ስለዚህ መፍራት የሚባለው ነገር የሰይጣን አደገኛ መሳሪያ ነው። የሰይጣን አደገኛ መሳሪያ የሆነበት ነገር ደግሞ ምንድነው? በቤተ ክርስቲያን ውስጥ የእግዚአብሔር ነገር እንዳያድግ እንቅፋትን ለመፍጠር ሰይጣን የሚያመጣው አደገኛው አደገኛው መሳሪያ ፍርሃት የሚባል ፍርሃት። አሁን እንደዚህ ብናገር እንደዚህ ቢሉኝስ፣ እንደዚህ ብናገር እንደዚህ ቢሉኝስ፣ እንደዚህ አይነቱን ነገር እንደው ባስተላልፍ እንደዚህ ቢሉኝስ፣ እንደዛ የሚባል ነገር እኮ የለም እንዴ። የእግዚአብሔር ወገን ከሆንን ከእግዚአብሔር ወገን ነው። አሜን ነው። ካልሆንን ደግሞ አልሆንም ነው። ምንም ችግር የለውም እኮ የፈለግነውን መርጠን ለመኖር መብት ያለን ሰዎች ነን። ነገር ግን አሁን ማንንም ላለመፍራት ነው የተነሳ ነው። ማንንም ገና ብዙ መልእክት አለን። ገና ገና በጣም ብዙ መልእክቶች አሉን። ስለዚህ ማንንም አንፈራም፣ ማንንም አንፈራም። ይሄ በቃ ወደ ተላኩ ሰዎች መልእክት አለን፣ ለአሕዛብም መልእክት አለን፣ ላልዳኑም ሰዎች መልእክት አለን፣ ለዓለምም መልእክት አለን። ቤተክርስቲያን በዛ መልእክት የታጨቀች ናት። አንድ ነገር በምድር ላይ ማድረግ ቢፈልግ እግዚአብሔር በቤተክርስቲያን አልፎ ነው ተናግሮ የሚያደርገው። አሁን ግን መንገድ አጣ። ስለዚህ እግዚአብሔር ምንድን ነው የሚያደርገው? ያንን ክብሩን ለመግለጥ የግድ በመንገዱ ላይ የሚቆመውን ማንኛውንም እንቅፋት መጥረግ ስላለበት እንደ ድንጋይ ግንባራቸው የጠነከረ እንደ አልማዝ የጠነከረ ማንንም የማይፈሩ አገልጋዮችን ማስነሳት ነው። አሁን እግዚአብሔር የተመሰገነ ይሁን። አሜን ነው። ለሰው ክብር፣ ለሰው ዝና፣ ለማንም ነገር የማይኖሩ ክብራቸውም ዝናቸውም ታሪካቸውም መኖራቸውም መተንፈሳቸውም በዚህ ምድር ላይ የመኖራቸው ዓላማ የሰራዊት ጌታ የእግዚአብሔር ክብር ብቻ የሆነ እግዚአብሔር የተመሰገነ ይሁን። እንደነዛ አይነት ሰዎች ሲነሱ ነው ስራን መስራት የሚቻለው። አይደለም? ስራን መስራት የሚቻለው እንደነዛ አይነት ሰዎች ሲነሱ ብቻ ነው። አንድ ነገር ሰብሮ መውደቅ የሚቻለው ፊት ለፊት የሚናገሩ ሰዎች ሲነሱ ብቻ ነው። የቤተ ክርስቲያንን ካባ በማየት ውጫዊ እንቅስቃሴ በማየት ብቻ እንደዛ እኮ ነው። ሰው የሆነ እግዚአብሔር እሳት ይለኩስበትና ወደ አንድ ስፍራ ሲላክ በቃ ያለው ሁኔታ ሁሉ እና ከበሮ ይቅርብን ካሉት ከበሮውን ጥሎ ቁጭ ይላል። እግዚአብሔር ከበሮ ምታ ሲለው አይደል? ባይጨፍሩም አይጨፍሩም ከበሮ ግን እግዚአብሔር ምታ ካለን ከበሮውን ነው መተን መምጣት ያለብን። አሜን ነው። የራሳቸው ጉዳይ ነው፣ ያ የኛ ጉዳይ አይደለም። ምንም እኮ ከኛ ጋር የሚያያዝ ነገር አይደለም። ወይኔ እንደዚህ ነው ጠፋው ሰው አልዳነም። No no no፣ ባይድን አይድን፣ ቢድን ደግሞ ይዳን። ምክንያቱም ከኔ ጋር የተያያዘ ጉዳይ አይደለም። የቤተ ክርስቲያን ኃላፊነት የእግዚአብሔርን ቃል ብቻ መናገር ነው። የአንድ አገልጋይ ኃላፊነት ወደ ሚድኑ ሰዎች ወይም መዳን ወዳለባቸው የዳኑ ሰዎች እግዚአብሔር ሲልከው ምንድነው ያንን እውነት ተናግሮ ብቻ መምጣት ነው። በቃ እግዚአብሔር እኮ ያውቀዋል። አይሰሙም፣ ምን ያውቃለሁ አይሰሙም፣ ግን ሄደ ንገራቸው ንገራቸው። አንድ ቀን ያውቃሉ፣ በመካከላቸው የእግዚአብሔር ነቢይ እንዳለ ያውቃሉ። እግዚአብሔር የተመሰገነ ይሁን። ዝም ብለህ ብቻ ንገራቸው። አንድ ቀን ወደ ማወቅ የሚመጡበት ነገር አለ። ማወቅ ሲባል ወይ በሽታ መንፈስ መጥተው እሺ ብለው ተቀላቅለው የእግዚአብሔር ክብር ተካፋይ ይሆናሉ። ያለበለዚያ ደግሞ ከሚጠፋው ጥፋት የተነሳ ወደ ባቢሎን ስለሚሄዱ ዕለት ዕለት ከዛ በሚመጣው ጫና ደግሞ ኦ ድሮ ያችን ጊዜ በሰማን ነበር የሚሉበት ጊዜ ይመጣል። ስለዚህ አንተ ግን ምንም ነገር እንዳታረግ ምልህን ነገር አድርግ። ስለዚህ ያስሩብሃል፣ ምክር ይመክሩብሃል፣ ብዙ አይነት ነገር ያደርጋሉ። ይሄንንም አሳያለሁ። ዝም ብትል ላንቃህን ባጣብቀው አሁን ምንም ነገር ባትናገር ተስማምተህ ነው ከነሱ ጋር የምትኖረው። ነገር ግን ላንቃህን በከፈትኩ ጊዜ የሚደርስብህ መዓት ነገር ስላለ ተመልከት ብሎ ሁለቱንም ልዩነት አሳይቶታል። ስለዚህ የእግዚአብሔርን መልእክት ይዘን ስንወጣ ማንንም መፍራት የለብንም። እግዚአብሔር የተመሰገነ ይሁን። አሜን ነው። ማንም ምንም አይጨምርልንም ማንም። ስለዚህ ምን አለ? 5 ሳንቲም ነገር ድንቢጥ እንኳን የታወቀች ናት። በፀጉራችሁ ላይ 5 ሳንቲም ነገር ሊቀንሱም ሊጨምሩም አይችሉም። እቺ ፀጉራችሁ እንኳን በቁጥር የታወቀች ናትና እናንተ ትበልጣላችሁና ማንንም አትፍሩ ብሎናል። ኢየሱስ ክርስቶስ ሲመጣ አንተ ታናሽ መንጋ፣ ትንሽ ነኝ፣ የተናኩ ነኝ፣ አሳ አጥማጅ ነኝ፣ እንደዚህ ነኝ፣ ቀራጭ ሰብሳቢ ነበርኩኝ፣ በቃ ብዙ ነገር እያያችሁ ውጫዊ ስርዓቱን እነሱ ነበር መጠራት ያለባቸው እና እንዲህ ነው እንዲህ ነው ብላችሁ እንዳትሉ፣ አንተ ታናሽ መንጋ መንግስትን ሊያወርስ የእግዚአብሔር በጎ ፍቃድ ነውና ምን አትበል ነው ያለው፣ አትፍራ። በቃ ከፈራን ግን አንድ እርምጃ መሄድ አንችልም። እግዚአብሔር ደግሞ ከሚፈሩት ሰው ጋር መጽሐፍ ቅዱስን ታሪክ ስናነብ ምንም ስራ አይሰራም። እንደውም በእንትን ላይ ምንድን ነው ያለው? ጌዴዎንን በል አስቀምጥልኝ፣ ይሄ ፈሪ አለ፣ በጣም የሚፈራ አለ። ስለዚህ ከነሱ ጋር አልወጣም። የነሱ ደግሞ የድል አድራጊነቱን ክብር መውረስ አይችሉም ከጎበዞች ጋር እየተቀላቀሉ። ስለዚህ ለይልኛል። በቃ የሚፈራ አስቀድሞ ወደ ቤቱ ይመለስ ተባለ። Announce ሲደረግ ፈሪ ፈሪ ሁሉ ተለየ።
ስለዚህ ከፈሪዎች ጋር እግዚአብሔር አይሰራም፣ በፍጹም አይሰራም። እግዚአብሔር ራሱ የሰጠን የፍቅር ራስንም የመግዛት የኃይል መንፈስ እንጂ የምን መንፈስ አልሰጠንም፣ የፍርሃት መንፈስ አልሰጠንም። ምክንያቱም በዚህ ምድር ላይ የፍርሃት መንፈስ ከተቀበልን ለባርነት ነው የምንገዛው። የድፍረቱ መንፈስ ግን ምን ያደርገናል? ነፃነታችንን ያውጃል። አሜን ነው። ስለዚህ ያ የፍርሃት መንፈስ እንግዲህ ከኛ መወገድ አለበት። እግዚአብሔር የተመሰገነ ይሁን። አሜን አሜን ነው። ከዛ በኋላ ግን ምን ይለዋል? ሰራተኛ ደሞዙን ይቀበላል ይላል። እዛ ሕዝቅኤል ማለት ማቴዎስ ላይ ነው ይሄንን ክፍል የምናየው። እና ምንድነው ያላየው? ስልካችሁ ወደ ተላኩ ሰዎች፣ ስልካችሁ ወደ ዳኑት ሰዎች ሄዳችሁ መልእክትን ለማስተላለፍ ስትላኩ ምንድነው ያላቸው? እንትን አትበሉ፣ ከረጢት አትያዙ፣ ምንም ነገር አትያዙ፣ ተጨማሪ ነው፣ ምንም ትምክህት አይኑራችሁ የምትሰበስቡት ምንም ነገር እንዳይኖራችሁ just መልእክታችሁን ብቻ ይዛችሁ ሂዱ። በሄዳችሁበት ስፍራ ላይ የሰራዊት ጌታ እግዚአብሔር መልእክቱን ስታስተላልፉ እሱ ደግሞ የሚያስፈልጋችሁን ሁሉ ምን ይላላችኋል አለ፣ ያዘጋጅላችኋል። ስለዚህ ቤትን ያዘጋጅላችኋል፣ አሳይቷችኋልም ደግሞ አይደለም። ሄዳችሁ የተዘጋጀ ቤት ታገኛላችሁ። ማን እንዳዘጋጀው አይታወቅም። በዛ ላይ ነው የፋሲካ እራት የምንበላው ብሎ እኮ ያልደከሙበት ቦታ ወስዶ እግዚአብሔር አብልቷቸዋል። በቃ ስለዚህ ሄዳችሁ አሁንም ስትላኩ ምንም አይነት ነገር የምታገኙት ከሰራዊት ጌታ ከእግዚአብሔር ነው። ጸጋን የሰጠህ እሱ ነው። ሞገስን የሰጠህ እሱ ነው። ክብርንም የሚሰጥህ እሱ ነው። ድል አድራጊነትንም የሚሰጥህ ማን ነው? እግዚአብሔር ብቻ ነው። አሜን ነው። ከፊት ለፊት የሚወጣው እሱ ነው። የሚገባው እሱ ነው። ከአንተ ጋርም የሚሰራው ማን ነው? እግዚአብሔር ነው። ስለዚህ ወደ እነሱ መልእክት ስታስተላለፍ ምንም አይነት ነገሮች ይዛችሁ አትሄዱ። እግዚአብሔር ራሱ አዘጋጃችሁ ይሆናል። ማንኛውንም አቅርቦት ያቀርብላችኋል። እግዚአብሔር የተመሰገነ ይሁን። ስለዚህ አገልጋይ እንግዲህ በእግዚአብሔር ሲላክ ይሄ ነገር ሊይዘው አያስፈልግም። ብዙ አገልጋዮች የተያዙበት ወጥመድ ደግሞ ይሄ ነው። በጣም ብዙ አገልጋዮች የተያዙበት ወጥመድ ይሄ ነው። በናዝሬቱ በኢየሱስ ስም ይሰበራል። አሜን ነው። የእግዚአብሔር እውነት በመጣች ቁጥር የብዙ ነገሮች ትሰበራለች። አንፈራም። ለዚህ ነው የምንናገረው። አሜን ነው። ስለዚህ የብዙ አገልጋዮች እስራትና ቀንበር ምን እንደሆነ ታውቃላችሁ? ጥቅም ነው። የብዙ እስራታቸው እንትን ወደ እውነት ላለመምጣታቸው ትሽሽታቸው ወይንም በቃ ማስመሰላቸው እናንተን ሲያገኙ የሆነ ነገር እዛም ሲሄዱ የሆነ ነገር በቃ የሆነ ብቻ የማይያዝ ሆነው ሙልጭልጭ ብለው የሚቀመጡበት ዋናው ምክንያት ምን እንደሆነ ታውቃላችሁ? ጥቅም የሚባል ነገር ነው። እግዚአብሔር ደግሞ ያንን የባቢሎን እንትን ነው የሚለው ወንዞች፣ የባቢሎን ተክል። ስለዚህ በባቢሎን ተክል ላይ በቃ ትምክተኞች ስለነበሩ ባቢሎናውያን ዘራችን ወንዞቻችን ምን እያሉ ስለሚመኩ የእስራኤልም ሕዝብ በዛ መካከል ገብቶ ከዛ መብላትና መጠጣት ስለጀመረ የመጀመሪያው ባቢሎንን ሊያጠፋ ሲል ደግሞ አዋጅ አወጀው። ምንድነው? የባቢሎን ወንዞችን አደርቃለሁ። እግዚአብሔር የተመሰገነ ይሁን። አሜን። የባቢሎን ወንዞችን አደርቃለሁ፣ በሰብላቸውም ላይ እሳት እለቃለሁ። ገና እንኳን በሚያብቡት ትንንሽ ነገሮች ላይ ያንን እንኳን እየቀጠፉ እንደው survive እንዳያደርጉ በዛ ሁሉ ነገር ላይ አንዳች ነው ምንም እንደው የሚበቅል ቅሬታም እንዳይኖር አድርጌ ያጠፋለሁ አለ። እግዚአብሔር የተመሰገነ ይሁን። አሜን ነው። አሁን አይመስለንም ስንናገር፣ ግን እግዚአብሔር በከባድ ሁኔታ ነገሮችን ይመታል። አሜን ነው። በጣም ይመታል። ምክንያቱም የራሱን ክብር መግለጽ ይፈልጋል። ካሁን በኋላ ምንም አይነት ነገር ሰዎች ለጥቅማቸው ለመኖር ብለው ሸሚዝና ምናምን ለመቀየር ብለው የሚያደርጉት ማንኛውም ነገር በኢየሱስ ክርስቶስ ስም እግዚአብሔር ይሰብረዋል። አሜን። ስለዚህ ያ ነው በቃ ሁል ጊዜ በፍርሃት የሚያዙበት ቀንበርም ይሄ ነው አንደኛው ትልቁ ነገር። በቃ ወደ አንድ church ሄዶ የሚገኘው ነገር ከዚህም ወደዛም ሄዶ ምንም እኮ አይደለም። አንድ ሰው ልንገራችሁ አይደለም ጫካ ተቀምጦ እግዚአብሔር ከሱ ጋር ከሆነ ድምፁ እስከ ምድር ዳርቻ ይወጣል። የትም በ plane መዞር ምናምን አያስፈልገውም። ምንም ቦታ ከቦታ ቀያይሮ የሆነ ነገር መታየትም አያስፈልገውም። አሁን ለዛ ለዛ ሲባል ነው በቃ ለዛ አይደለም የሚያንቀሳቅሰን፣ ለዛ አይደለም ከቦታ ቦታ የሚወስደን። ያችን ብቻ ለማግኘት አይደለም። Focus ኣችንና ስብከታችን ተመቻችታ ለዛች ነገር ተቀነባብራ አይደለም የምናገለግለው። ያ ከባቢሎን የመጣ የሰይጣን አሰራር ነው፣ የዲያብሎስ አሰራር ነው። ቤተክርስቲያን ወደ ክብር እንዳታይ ይህ የሚያሳየን የሆነ ትንሽ ብቻ ነው። ስለዚህ ምን አለ? የባቢሎንን ነገር ስመታ የመቅደሱን በቀል ሳውጅና የመቅደሱ በቀል የኔ በቀል ሆኖ እግዚአብሔር ሲነሳ አለ የመቅደሱን በቀል የሚያውጁልኝ አለ በባቢሎን ብርና ወርቅ ያልተማረኩ ናቸው አለ። እግዚአብሔር የተመሰገነ ይሁን። አሜን ነው። ይሄንን አወጀ በኢሳይያስ። በቃ እነዚህ የመቅደሱን በቀል የሚያውጁ ሰዎች በባቢሎን ወርቅና ብር ምን ያላሉ ናቸው?
ያልተማረኩ ናቸው። እግዚአብሔር የተመሰገነ ይሁን። እንዲህ አይነቶቹ ነገሮች ናቸው እንግዲህ እያበላሹ ነገር እየመጡ እያበላሹ ነገር እየመጡ ይጠመዝዙናል። ስለዚህ ስብከታችን አንድ ሰው እንደሚፈልገው ወይም ደግሞ እንደ ጉባኤው እንደሚፈልገው ተሆኖ ተቀነባብሮ ነው እንጂ እኮ ተግሳጽ የሚባል ነገር የእግዚአብሔርን ሐሳብ የያዘ የዘላለሙን የልቡን ትርታ የያዘ ቢፈልጉ ይጥሉኝ ቢፈልጉ ያባሩኝ የሚባል ቋንቋ እኮ የለም። እንደዛ አይነት ድፍረት የለም። ስለዚህ እንደዚህ አይነቶቹን ነገሮች እግዚአብሔር ይሰብራል። አሜን ነው፣ ይሰብራል። ስለዚህ የሰራዊት ጌታ እግዚአብሔር ከቦታም ቦታም ቢያንቀሳቅሰን በሱ ክብር ለሱ ክብር ነው። አሜን ነው። ስለዚህ በአንድ ቦታ ላይ ስንሄድ የሚታየን ያ የሚንቦለቦል ምናምን በኪሳችንን የሚሞላው ነገር ወይ ሻንጣችንን የሚሞላው ነገር ሳይሆን፣ ነገር ግን ምንድነው የእግዚአብሔር ቃል የሚለው? የረገጥከውን ምድር ሁሉ ምን እልሃለሁ ነው የሚለው፣ አወርሳለሁ። አሜን ነው። በቃ የረገጥከውን ምድር ሁሉ አወርሳለሁ። ስለዚህ ከአንድ ጉባኤ ወደ አንድ ጉባኤ፣ ከአንዱ church ወደ አንዱ church፣ ከአንዱ ዓለም ወደ አንዱ ዓለም ክፍል ስንንቀሳቀስ በረገጥነው ምድር ላይ አንድ የእግዚአብሔርን ክብር ለማምጣት ነው። በቃ የረገጥነው ምድር ወርሰን አንድ የሆነ ቀንበርን ሰብረን እስራትን በጣጥሰን የእግዚአብሔር ክብርንና ሰዎችን አገናኝተን ወደ እግዚአብሔር ዓላማ ሰዎችን ከተን በቃ ሂድ አርሰህ ብላ፣ በቃ ከእግዚአብሔር ጋር ተገናኝተህ የፈለግከውን ሁን ካሁን በኋላ ብለን አዋጅን ለማወጅ የኢዮቤልዩ የነጻነቱን ዓመት የተወደደችውን የጌታን ዓመት ለማወጅ እንጂ ለሌላ ጥቅም ከሆነ በጣም ችግር አለብን። በጣም ችግር አለብን። ስለዚህ እግዚአብሔር ምን ይላል? ያችን ባየን ቁጥር ከዚህ ጸጋ ቦድስ እያደረገ ይወስዳል። ያችን ባየን ቁጥር ከዚህ ጸጋ ቦድስ። በኋላ ቋንቋችን ምን ይሆናል ማለት ነው? መንፈሳዊ ይመስላል፣ ኃይሉን ግን የካደ ነው። ስለዚህ ከእንደነዚህ አይነት ሰዎች ደግሞ ምን በል ነው የሚለው? ራቅ። ስለዚህ ምንም አይነት ጥቅም ሊይዘን አያስፈልግም። እግዚአብሔር የተመሰገነ ይሁን። አሜን ነው። ሌላው ደግሞ ምን አላቸው? በዚሁ በማቴዎስ እንትን ላይ 10 ላይ ይሄን ሁሉ እየነገራቸው እያለ እየመጣ እያለ ደቀ መዛሙር ከመምህሩ ባሪያም ከጌታው ምን አይልም አይበልጥም። ደቀ መዛሙርቱን መምህር ባሪያውም እንደ ጌታ መሆኑን ይበቃዋል አለ። እግዚአብሔር የተመሰገነ ይሁን። ባለቤቱን ብዔልዜቡል ካሉት ቤተሰቦቹንማ እንዴት አብዝተው አይሏቸው። ይሄ እንግዲህ የሚመጣ ነገር ነው። መልእክት ስናስተላልፍ አሜን ነው። ኢየሱስ ክርስቶስን ሲያስተላልፍ ምን አለበት አሉት? ብዔልዜቡል አለበት አሉ። ስለዚህ በጣም ልብ አድርጉ አለው። ስትላኩ ይሄ እኮ ኢየሱስ ክርስቶስ ነው የላካቸው። ስትላኩ በደንብ አስተውሉ፣ እንደው paralyzed እንዳትሆኑ። ብዔልዜቡል አለባችሁ ቢሏችሁ ሽባ ሆናችሁ ብቻ መልእክታችሁን ሳታስተላልፉ እንዳትመጡ። ማንን ይዋለ? ጌታችሁን። እግዚአብሔር የተመሰገነ ይሁን። መምህር ከደቀ መዛሙር ከመምህሩ አይበልጥም፣ ሎሌም ደግሞ ከጌታ አይበልጥም። ስለዚህ በጌታችሁ ላይ በባለቤቱ ላይ በዋናው ላይ ይሄንን ከተናገሩ በእናንተም ላይማ ማት ነገር ሊናገሩ ስለሚችሉ ይሄንን ነገር አውቃችሁበት ምን በሉ አለ፣ ግቡበት። ስለዚህ ይሄ ነው። ሌላው ደግሞ ትልቁ ምንድነው መሰላችሁ? በምናምንቴ በብዔልዜቡል በተለያየ ቋንቋ የዚህ የተላኩ ሰዎችን የሚመታ መንፈስ ስላለ ለዛም ጠንካራ መንፈስ ያስፈልጋል። አሜን ነው። በጣም ጠንካራ መንፈስ ያስፈልጋል። ስለዚህ አንበልጥ፣ ደግሞም ሌላውም ስናይ አንበልጥም። የራሳችን ክብር ብለን የምናስቀረው ነገር የለንም። ስለዚህ አሁንም ቢሆን ጳውሎስ እንዳለው በሞቱ እንኳ ቢሆንልኝ አለ፣ ብሞት በቃ ያንን ደስ ይለኛል አለ። ወደዛ እንኳን እገሰግሳለሁ፣ እሱን ብመስል እንኳ በሞቱ በቃ ያ ሁሉ ነገር ቢሆንብኝ እሱ ላይ የደረሰው ነገር እሱን ጌታዬን እንኳ ብመስል በጣም ነው ደስ የሚለኝ አለ። አሁንም በዛ መንፈስ ነው መነሳት ያለብን። አሜን ነው። የእግዚአብሔርን ነገር ስናስተላልፍና የእግዚአብሔርን ነገር ስንናገር ወደ ዳኑ ሰዎች ሄደን መልእክትን ስናስተላልፍ የሚሰጡን ብዙ አይነት ትችትም ይኖራል፣ ስምም ይኖራል፣ ብዙ አይነት ነገሮችም ይመጣሉ፣ አይቀሩም። ነገር ግን ምን ማለት አለብን? ኦ በቃ ያንን ጌታችንን ማየት አሜን ነው። ቢሆንልኝ እንደሱ። ስለዚህ የፈለገ ነገር ይበሉ፣ በዚህና በዚህም ይበሉ፣ ማን ከጌታ አልበልጥም። እግዚአብሔር የተመሰገነ ይሁን። ከላከኝ አልበልጥም። ስለዚህ በላከኝ ላይ ከደረሰ በእኔ ላይ የማይደርስበት ምክንያት ምን አለ? እሱም አስጠንቅቆናል። በእኔ ላይ እንደዚህ ከደረሰ በእናንተም ላይም እንደዚህ ይደርሳል። ነገር ግን በምንም አይነት ሁኔታ አትፍሯቸው። በምንም አይነት ሁኔታ ምን አትበሏቸው፣ አትፍሯቸው። እግዚአብሔር የተመሰገነ ይሁን። ስለዚህ ከጌታችን እንደማንበልጥ ማወቅ፣ የዛን ጊዜ ክብር ሁሉ ምን ይላል ማለት ነው? ቁጭ ይላል። በመንገድ ስትሄድ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ከ church ስትወጣ ይሄ እንደዚህ ነው፣ ይሄ እንደዛ ነው ቢሉ ምንም አይመስልህም። ክብር ሁሉ ተገርስሶ ወድቆ በእግዚአብሔር ክብር ውስጥ ስለምትኖር እግዚአብሔር የተመሰገነ ይሁን። አሜን ነው። ስለዚህ ምንም አይነት ለስምህ የምታደርገው ጥንቃቄም ሩጫም የለም። ለስምህ የምታደርገው ከለላም የለም። ለስምህ የምታደርገው ብዙ ሩጫዎችም የለም። እነዛም እንደፈለጉ ይናገሩ፣ እግዚአብሔር ግን ስራውን አያቆምም። እግዚአብሔር የተመሰገነ ይሁን። አሜን ነው። ስለዚህ እናንተ ብዔልዜቡል አላችሁኝ፣ ነገር ግን እኔ የምሰራው በዚህ መንፈስ ነው። እናንተ እንደዚህ ትሉኛላችሁ፣ እንደዚህ ነው፣ ግን የምሰራው ስራ ራሱ ምስክር ሊሆንላችሁ ይገባ ነበር። ነገር ግን ልባችሁ አንድ ደንድኗል፣ ታውሯል። ከዚህ የተነሳ እንዲና እንዲህ ታደርጋላችሁ ብሎ መጽሐፍ ቅዱሳችን ኢየሱስ ክርስቶስ በነበረበት ጊዜ ሲመልስላቸው እናያለን ለደቀ መዛሙርት ለፈሪሳውያን። ስለዚህ ከጌታችን ምን አንልም፣ አንበልጥም። አሜን ነው። ከጌታችን አንበልጥም። ስለዚህ ከጌታችን መብለጥ ከፈለግን ግን የፈሪሳውያን ካባ አድርገን ማንም ላይነካን ይችላል። ማንም አይደል? መልእክታችንን ከጣልን ከማንም ጋር መስማማት እንችላለን። በዚህ ዘመን ምንም ችግር የለም። ጥሩ አራዳ ምላጭ የሆነ ምላስ ይዘን ብቻ መንቀሳቀስ ነው አይደለም? እውነት እኮ ነው የምንነጋገር በቃ። ስለዚህ ምንም ለዛም ጎሽታ ለዚህም ውይታ የእግዚአብሔርን ክብር ትተን ለሌሎች ነገሮች ላይ ብናደርግ ብዙ የሚሞሉ ነገሮች አሉ። ብዙ ያ ግን አይገባንም። እግዚአብሔር የተመሰገነ ይሁን። አንፈልገውም። እግዚአብሔር የተመሰገነ ይሁን። ስለዚህ ምንድነው ከጌታችን እንደማንበልጥ ማወቅ። ሌላው እንግዲህ ደስ የሚለውና የሚያደላድለን ነገር ምን እንደሆነ ታውቃላችሁ? መልእክታችን ምንም እንኳን ጠንካራ ቢሆን የምንናገረው መልእክት ስር ነቀል ለውጥን ለማምጣት እንኳን አደገኛ እውነቶች ላይ እግዚአብሔር በላከን መሰረት ሳንፈራ የምንናገር ቢሆንም እስራኤልን እንኳን ለመበጥበጥ የሚነገር ድምጽ መስሎ ቢሰማም እንኳን ጌታ ኢየሱስ ክርስቶስ ምንድነው ያለው? ስትገቡ ግን መልእክታችሁን መጀመሪያ ምንድነው? ሰላማችሁ ሰላምን ስጡ፣ ሰላም ለእናንተ ይሁን፣ ወይም ደግሞ ሰላማችሁን አድርሱ። ሰላማው ለዛ ቤት ከተገባው ለዛ ቤት ምን ይሆናል? ደስታና ሰላም ይሆናል። ሰላም ካልሆነለት ግን ያ ሰላሙ መልሶ ወደ እናንተ ይወሰድበታል ወይም ወደ እናንተ ይመለሳል። ስለዚህ ምንድነን ማለት ነው? በአጠቃላይ የፈለገ አይነት ጌታ ኢየሱስ ክርስቶስ ሲመጣ እንደው ይሄ ለስንት ዓመት ሙሉ የተመኩበትን ቤተ መቅደስ በ3 ቀን ውስጥ አፈርሰዋለሁ እያለ ቀሚሳቸውን እየጣለ እየጣለ የቤተ መቅደሱን ነገር እያንቋሸሸባቸው የሚሰሩትን መስዋዕታቸው ትክክል እንዳልሆነ የተለሰነ መቃብር እንደሆኑ ብዙ አይነት ነገር ማንም እኮ ለዘመናት ደፍሯቸው አያውቅም። ማንም የእግዚአብሔር ቅባት ሲመጣ ወደ ተላኩት ሰዎች ግን መልእክት እግዚአብሔር ሲሰጠን የመጨረሻ ደፋር ነው የምንሆነው። የመጨረሻ ለመናገር ወደ ኋላ የምንል ሰዎች አንሆንም። ምክንያቱም ያ የራሱ የቅባቱ ኃይል ነው፣ ወይም ደግሞ የቅባቱ ድርጊት አሰራር ራሱ ወደዛ ነገር ውስጥ ያስገባናል። Maybe ም እንኳ የመጨረሻ እኮ ፍርሃት ፈሪዎች እኮ ልንሆን እንችላለን። በዛ መንፈስ ግን አንዴ ከተነካን አለቀ ነገሩ። እግዚአብሔር የተመሰገነው አሜን ነው። ስለዚህ ያ መንፈስ ሲነካን ብቻ ነው ታላቅ ነገር የሚሆነው። ስለዚህ የሚያናውጡ ነገሮች እንኳን ቢመስሉም እንኳን መልእክቱ ነገር ግን አንድ መልእክት ነው፣ የሰላም መልእክት ነው መልእክታችን። ይሄ በጣም የሚያረጋጋን ነው፣ በጣም የሚያረጋጋን ነው። እንደዚህ ነው እንደዚህ ነው ብለን አንፈራም። የምንናገረው ጥሩ ነው ወይስ መጥፎ ነው ወይስ እከሌን አስቀይመው ይሆን አያስቀይመው ይሆን እከሌ እንደዚህ የሚባል ነገር የለም። መልእክታችን የሰላም መልእክት ነው። እግዚአብሔር ምን ይላል? ይሰብራል። እግዚአብሔር መልሶ ምን ይላል? ይጠግናል። እግዚአብሔር ሰበረ ማለት ለጥቅም ነው የሚሰብረው። አሜን ነው። እግዚአብሔር ደግሞ መልሶ ይጠግናል። የሚሰብረው ሁሉ የማይጠቅመውን ነገር ነው። የሚጠቅመውን ነገር አይሰብርም እግዚአብሔር። እግዚአብሔር ደግሞ እንዴት እንደዚህ ትሰራለህ? ሸክላ ሰሪው እንደፈለገ አድርጎ ሸክላው እንደሚሰራ ሁሉ ቤተክርስቲያንንም እንደዚሁ ይሰራታል። አሜን ነው። ስለዚህ ምንድን ነው የሚያደርገው ማለት ነው? እግዚአብሔር የሚያደርገው ነገር ምንድን ነው? ሸክላ ሰሪውን እንደፈለገ እንደሚሰራ ሁሉ እንደዚሁ ይሰራታል። ማን ነው የሚለው የለም። አይደለም እንዴ? እፈልግ የምመራውን እመራለሁ፣ የምኮንነውን እኮንናለሁ አለ። የምገለውን እገላለሁ፣ የማድነውን አድናለሁ አለ። እግዚአብሔርን የሚያማክር አማካሪ ሆኖ በዘመናት መካከል የቆመ ማን ነው? ስለዚህ ብዙ እርምታዎች በቃ የሚመጡ ነገሮች አሉ። በቃ ብዙ አይነት ነገሮች የሰላም ድምጽ የማይመስሉ። ኤልያስ እንደዚህ ነው የተባለው፣ አንተ እስራኤልን አንተ ነው ወይ? አይደለም፣ እኔ አይደለሁም። እኔ የሰላም መልእክተኛ ነኝ። የሚያናውጠው ግን የሰላሙ መልእክትና ያ የኤልዛቤል አሰራር ስላልተገጣጠመ በአንድ ምድር ላይ አብሮ መቀመጥ ስላልቻለ በአካል ውስጥ ሁለት አይነት መንፈሳዊ ነገር መንቀሳቀስ ስለማይችል ረብሻ ይፈጠራል ሁልጊዜ። ስለዚህ ነገር ግን እኔ ምንድነኝ አለ፣ የሰላም መልእክተኛ ነኝ። ይሄ ነው የሚያረጋጋን። ኢየሱስ ክርስቶስ የሰላም መልእክተኛ ነው። ግን ይናገር ነበር።
ሐዋርያቶች የሰላም መልእክተኞች ናቸው፣ ግን ይናገሩ ነበር አይደለም? ዛሬም በእግዚአብሔር መንፈስ ሆነን ስንነሳ መልእክታችን የሰላም መልእክት ላይሆን ይችላል። እነ ቆሮንቶስ ሰዎች እንደው ራቅ ሲል የሚጽፍልን ነገር ሁሉ በጣም እንትን ነው። መልኩ ሲታይ ግን ምንድነው? ኮሳሳ አጭር ነገር ነው። ጳውሎስን ነው እንደዛ የሚሉት። ነገር ግን የእግዚአብሔር ነገር፣ የእግዚአብሔር የመንግስቱ ነገር የወሬ ጉዳይ ሳይሆን የምን ጉዳይ ነው አላቸው? የኃይል ጉዳይ ነው። አሜን። ስለዚህ ይሄ ነገሮች የሰላም መልእክተኞች ስለሆንን ተረጋግተን ነው ደስ ብሎን ነው የምንሄደው። ስለምንም ነገር አንጨነቅም። ማንም ምንም ይሆናል ብለን አንፈራም። ምንም ይሆናል ብለን አንፈራም። የምርጫ ጉዳይ ነው። ሰው ከተቀበለው ተቀበለው፣ ካልተቀበለው ደግሞ አልተቀበለው። ስለዚህ አንተ የሰው ልጅ ሆይ እልክሃለሁ በእንደነዚህ አይነት ሰዎች መካከል፣ መልእክቴን ግን ምን በል ነው የተባለው? ተናገር። እና ኢሳይያስ 49 ላይ ሲናገር ለዳኑት የዳኑትን ምን ትላለህ? ትመልሳለህ፣ ታድናለህ። አሁን ይሄ እንግዲህ ቅባቱ ድርጊቱ ዝም ብሎ ቋንቋ ሳይሆን እነዚህ አሁን የተነጋገርናቸው ነገሮች በውስጣችን ሲቀረጹና ሲሳሉ ለዚህ ነገር ራሳችንን ስናዘጋጅ ነው የእንደዛ አይነቱ ሰው መልእክተኛ የምንሆነው ወይም የእንደዚህ አይነቱ የእግዚአብሔር አጀንዳ መልእክተኞች የምንሆነው። አይ እኔ አልፈልግም ምናምን ልንልም አንችልም። አንዳንዴ ከወደቀብን ወደቀብን ነው እጣው። አሜን። እጣ ነው ይሄ። ወደዚህ ያመጣው ለዚህ ነው። እግዚአብሔር የተመሰገነው። ከልጅነት ጀምሬ የጠራው የጠበቅኩ ያንተ የተንከባከብኩ እንዳለው ለሕዝቅኤልም ለኢሳይያስም ሲናገረው ከማህፀን ጀምሬ የመረጥኩ የጠራው በስሜ የለየው ለኤርሚያስም ሲናገረው ለዚህ ነው። ስለዚህ አሕዛብ ነቢይ ትሆናለህ፣ ሂድ፣ ትነቅላለህ፣ ታፈርሳለህ፣ ትተክላለህ፣ ትገነባለህ። ስለዚህ ሁል ጊዜ አንድ ነገር መሰራት አለበት። የእግዚአብሔር ክብር ከመምጣቱ በፊት በከተማው ላይ ረብሻ መሆን አለበት። አሜን ነው። በጣም ረብሻ መሆን አለበት። ምን አይነት ረብሻ? መንፈሳዊ ረብሻ፣ መናወጥ የሚባል ነገር አለ። ያ መፈጠር አለበት። ዝም ብሎ አይደለም። አጋንንት አፍጥጠው ነው የሚይዙት እና ፈሪሳውያን ምንም ስለማይሰሩ ያንን ነገር ላለመልቀቅ ከጨለማው ዓለም ጋር ከሚመጣው ትብብር ጋር ስለሚተያያዝ የእግዚአብሔር ነገር ደግሞ በዛ ሲለቀቅ ሁለት ነገሮች ሲጋጩ ሁል ጊዜ ምን አለ ማለት ነው? የሚፈጠር ነገር አለ። አሜን ነው። በሕዝቅኤልና በእስራኤል ሕዝብ መካከል፣ አሜን። ሕዝቅኤል በያዘው ነገርና በቤተ መቅደሱ መካከል በሚሰራው ስራ በካህናቱ መካከል ሁልጊዜ ነበረ። በኢሳይያስና በሕዝቡ መካከል ነበር። በኤርምያስና በሕዝቡ መካከል እንደዚሁ ነበረ። የእግዚአብሔር ነገር እውነተኛው ነገር ሲነሳ፣ እውነተኞች ነቢያቶችም ሲነሱ ነገስታት የሚሏቸው ሌላ ነው፣ እነሱ የሚሉት ድምፅ ሌላ ስለሆነ ሁልጊዜ ችግር ይፈጠራል። ችግር ይፈጠራል። ይሄ እንትን አታርጉት፣ የሆነ ብቻ በቃ እንትን ማወክ ምናምን ሳይሆን የሰላም መልእክት ነው። ለጊዜው ሊመስል ይችላል፣ ነገር ግን የሰላም መልእክት ነው። ኢየሱስ መጥቶ ያንን ነገር ሁሉ ድብልቅልቅልቅ ባያረገው ኖሮ አሟሟቱ ራሱ በጣም መጥፎ አሟሟት ነው የሞተው። የሰላም አሟሟት አይመስልም እኮ። ነገር ግን በዛ ውስጥ የሚወለድ ብዙ ነገር አለ። አሜን። ስለዚህ ብዙ አይነት ነገሮች ሊሆኑ ይችላሉ። ጥሪ፣ ዋጋ፣ ከዛ ፍሬ ሁልጊዜ። ስለዚህ ከተጠራን የምንከፍለው ዋጋ አለ፣ የሚፈራ ፍሬ አለ። በሚከፈለው ዋጋና በሚፈራው ፍሬ መካከል ግን የጊዜ ገደብ አለ። ነገር ግን መጨረሻው እግዚአብሔር ያሸንፋል። አሜን። ስለዚህ አንተ የሰው ልጅ ሆይ በዳኑት መካከል የምንላክበትን ጸጋ እግዚአብሔር ይሰጠናል። ዛሬ ይህንን ነው የምናደርገው እና እንጸልያለን። ትንሽ ጊዜ ወስደን እንግዲህ ፍቃደኛ ከሆንን እግዚአብሔር በአንድ ጊዜ አይደለም ሁሉን ነገር ቁጭ የሚያደርግልን፣ ነገር ግን ዛሬ ጅማሬው ይጀምራል። አሜን። ስለዚህ እግዚአብሔር ወደዚህ ስፍራ ያመጣችሁ ለዓላማ ነው። ዓላማ ደግሞ ካለው እግዚአብሔር ዓላማውን ምን ይላል? የሚፈጽም አምላክ ነው። ስለዚህ እግዚአብሔር የተመሰገነ ይሁን። የሰራዊት ጌታ እግዚአብሔር ደግሞ አፍ ሆኖ መነሳት ባለፈው እንደነገርኳችሁ ክብር ነው። አሜን። እንጸልያለን። አባዲያ ሻካፓ ኤራ ባህያ ሳካ ባህያ ላላባ ሻካላላባ። እስቲ ሁላችንም ተነስተን እንጸልያለን። ሃሌሉያ። ዛሬ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም ዛሬ እንጠይቅሃለን አምላካችን እግዚአብሔር ሆይ። ኦራ ባህያ ሳዳ ባህላ ለባዲያ ለባሻ ካናና ማንዳ ሀያካ ኤራ ባሳ ታፓራ ለባዲያ ካሻ ካባሃ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም መዳን ለሁሉም ነውና አምላካችን ሆይ በዚህ ስፍራ ለተሰበሰብነው ለእኛ በኢየሱስ ክርስቶስ ስም ዛሬ ከአንተ ዘንድ መዳን ይሆንልን ዘንድ እንጠይቅሃለን። መዳን ይሆንልን ዘንድ እንጠይቅሃለን። እግዚአብሔር ሆይ ደህንነትን የዘላለም ሕይወትን ተቀብለን ብቻ በቤት መመላለስ ሳይሆን ለሌላ ክብር እንድን ዘንድ፣ ለሌላ ለአንተ እግዚአብሔር ሆይ ስራ እንድን ዘንድ፣ ለሌላ ለአንተ እግዚአብሔር ሆይ ጸጋና ቅባት እንድን ዘንድ በኢየሱስ ክርስቶስ ስም መዳን በሰማነው ቃል ለእኛ ይሆን ዘንድ እንጠይቅሃለን። መዳን በኢየሱስ ስም ለመንፈሳችን ለስጋና ለአጥንታችን ይሆን ዘንድ እንጠይቅሃለን። በዚህ ቃል መዳን ይሁንልን እግዚአብሔር ሆይ፣ በቤታችን፣ በሕይወታችን ላይ፣ በጉዟችን ላይ እግዚአብሔር ሆይ፣ በስራ ቦታችን፣ በመውጣት በመግባታችን፣ በምንሄድበት አጥቢያ ቤተክርስቲያን፣ በምንገናኘው ሰው ሁሉ መካከል መዳን እግዚአብሔር ሆይ ይገባ ዘንድ በሕይወታችን በኢየሱስ ክርስቶስ ስም እንጠይቅሃለን። እግዚአብሔር አምላክ ሆይ ታሪክ ይለወጥ ዘንድ እንጠይቅሃለን። ሻንዳሃያ ባሃያካ ኤራባሳካ ባሃያካ እግዚአብሔር አምላካችንና መድኃኒታችን ሆይ በኢየሱስ ክርስቶስ ስም እጆቻችንን ወደ ላይ አንስተን በፊትህ እንጸልያለን። ሃሌሉያ። ኦ ራባሃያ ሳካ ባሃያ ኤራሻንዳ ባሃያ ዳባሳካ ባሃያካ እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ ባናታችን ላይ፣ ዛሬ ባናታችን ላይ እግዚአብሔር ሆይ እውነትን ማን ያሳየናል የሚሉ እግዚአብሔር ሆይ ድምፅ ብቻ የሚያወጡ ከበሮ ሲመታላቸው የማይጨፍሩ እግዚአብሔር ሆይ እነሆ ደግሞ ሙሾ ሲወረድላቸው እነሆ ለማልቀስ የማይዘጋጁ ከምን እንደሆኑ የማይታወቁ እግዚአብሔር ሆይ ቋንቋ ብቻ ወደ ሆኑት እግዚአብሔር ሆይ ወደ እነዚያ ህዝቦች እግዚአብሔር ሆይ የሚከት የሚለውጥን ቅባት ባናታችን ላይ ታስቀምጥ ዘንድ እንጠይቅሃለን። ኦ ራሻካ ባህያ ኤራሳዳ ባህያ ደሃያካ ስራን የሚሰራ ቅባት እግዚአብሔር ሆይ ዲናሳባሃ አቤቱ እውነትን ማን ያሳየናል የሚሉ ብዙዎች ናቸውና አምላካችን ሆይ የፊትህ ብርሃን ዛሬ በላያችን ላይ ያብራ። በኢየሱስ ስም የግርማዊነትህ ብርሃን፣ የሞገስህ ብርሃን፣ የታላቅነትህ ብርሃን በናዝሬቱ በኢየሱስ ስም በፊታችን ላይ ያብራ። እግዚአብሔር ሆይ ሻንዳሃያካ ዲያሳዳ ባህራሃ ዲናሳንቲክዲቢዲያ ዶሾኮ እግዚአብሔር ሆይ ራማንዳስክዲቢያ መሰራት በሌለበት መካከል ድንጋይ እየመሰልን ነገር ግን እነሆ እውነተኛውን ድንጋይ የሚቃወመውን ማንኛውንም እግዚአብሔር ሆይ የባቢሎንን የጠነከረ አሰራር ሁሉ ጠርገን እነሆ ሰባብረን የምናወጣበት የጠነከረ ከአልማዝ እግዚአብሔር ሆይ ከባልጩ ድንጋይ እግዚአብሔር ሆይ ከአንተ ቅመማ ቅመም ከመንግስት ጥንካሬ የተሰራ ግንባር ይሆንልን ዘንድ በኢየሱስ ክርስቶስ ስም እጠይቅሃለሁ። በናዝሬቱ በኢየሱስ ስም እንደዛ እግዚአብሔር ሆይ ማንንም ሳይፈራ እየደረማመሰ የሚሄድ እግዚአብሔር ሆይ ኦ የመንግስት መሳሪያ በልባችን በመንፈሳችን ውስጥ ይቀመጥ ዘንድ በኢየሱስ ክርስቶስ ስም እንጠይቅሃለን። ኦ ራሻ ካባሃ በኢየሱስ ክርስቶስ ስም በመንፈሳችን ውስጥ ይግባ፣ ይሄ ጸጋ ይግባ። ዲና ሳንቲ ክዲቢዲያ ሀሻካ ኦ ራሳ ባሃያካ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ናንቲ ድቢያ እንዳሃ እቺ ማናት በውዷ ላይ ተደግፋ ከምድረ በዳ የምትወጣ ማናት ተብሎ እንደተነገረላት እግዚአብሔር ሆይ በታላቅ ድፍረት በአንተ ላይ ተደግፈን ትምክታችንን አንተ አድርገን በአንተ ታምነን በሰረገላና በፈረስ ሳይሆን በአንተ በአምላካችን ትምክታችን ሁሉ አንተ ሆነን እግዚአብሔር አምላክ ሆይ እንደው ድንገት በዚህ ምድር ላይ እነሆ ብድግ እንል ዘንድ በኢየሱስ ክርስቶስ ስም እርዳን። ሻንታ ካናማንዳሃ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ዲናሳን ትክሪብዲያ ካያ አፋችንን እግዚአብሔር ሆይ በመጽሐፉ ሙላው። በኢየሱስ ክርስቶስ ስም እግዚአብሔር ሆይ የቃልህ ረሃብና ጥማት ያንን እውነተኛ መንፈስ ያለበትን ቃልህንምና የምንማርበትን ረሃብና ጥማት በኢየሱስ ስም በውስጣችን ልቀቀው። ሃሌሉያ። እግዚአብሔር ሆይ በምድረ በዳ ሰው ውሃ ከሚጠማው በላይ እግዚአብሔር ሆይ በረሃብ እግዚአብሔር ከሚያልቀው የምግብን ሽታ እግዚአብሔር ሆይ ማን ያሳየኛል ከሚለው እነሆ እግዚአብሔር ሆይ ከረሃብ በላይ እግዚአብሔር ሆይ የሆነ መንፈሳዊ ረሃብና ጥማት በውስጣችን ይቀመጥ ዘንድ በኢየሱስ ክርስቶስ ስም እንጠይቅሃለን። የራማንዳ ሳባሃያ ካራዳባዲያ የራሻ ካባሃያ ኦምታናና ማሲክዲቢዲ ሀዳባሃሻ ዲና ሳባሃያ ካናማንዳሃ በኢየሱስ ክርስቶስ ስም እንጠይቅሃለን። እግዚአብሔር ነው በጣም በጣም በቃ በዚህ ምድር ላይ የሚያስነሳቸው ሰዎች አሉ። እውነቴን ነው የምላችሁ። ሃሌሉያ። በዚህም ጉባኤ ካለነው ብዙዎቻችንን እግዚአብሔር ይሄ የታሪክ መለወጥ ለእግዚአብሔር ቀላል ነው። ሻንዳ ሀያካ ከምንጨምቅበት ከዛ በፍርሃት ምድማውያንን ፈርተን የወይን መጨመቂያ ውስጥ ገብተን ያንን ከምንሰራበት ቦታ ላይ ድንገት የእግዚአብሔር ነገር ይመጣል። ታሪክ የሚለውጥ የእግዚአብሔር ብቻ ነው።
ምንም የሰው ቋንቋ፣ ችሎታ፣ ጥበብ፣ ትምህርት፣ ምንም አይነት ነገር ታሪካችንን መቀየር አይችልም። በእግዚአብሔር ነው ታሪካችን የተጀመረው። ፍጥረታችን በእግዚአብሔር ነው የተጀመረው። ታሪካችንን የሚለውጥ ወደሱ ክብር የሚያስገባ እግዚአብሔር ብቻ ነው። ኤራንዳሻ ካዳ ባህያካ እንዲናሳዳ ባህራላ ባህያካ እሳት በኢየሱስ ክርስቶስ ስም በዚህ በላያችን ላይ በእያንዳንዳችን ላይ ውደቅ። አምላካችን ሆይ ካንተ የሆነ በኢየሱስ ስም ካንተ የሆነ ራባ ካዲያ ኤራሳ ፓፓራላ ባዲያ ላባሻ ካላ ባዲያካ ኤራ ባባ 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 ካላ ባዲያ ኤራ ዳባ ሳንታና ማንዳ ያካላ ባዲያካ ኤራ ሳዳ ባህያ ላባሻ ካላ ማንዳ ኤራ ሳባ ባህያ ካላ ባዲያካ ኤራ።
ተመስገን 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 አምላክ ሆይ። ሕዝቅኤል ሲናገረው ነው አንተን ይዤ ወደዚህ ቦታ የመጣው ለዚህ ዓላማ ነው አለው። ሃሌሉያ። አንድ ነገር ያሳየው ዲናሳካ ኤራሻካ ኦራ ባህያካ እግዚአብሔር በኢየሱስ ክርስቶስ ከተነጋገረው ከቃልና ከሌሎች እግዚአብሔር ቃሎች በላይ በኢየሱስ ክርስቶስ የዘላለም ሀሳብ እንድናመጣለን እግዚአብሔር ያቀረበው ሀሳብ ዛሬ በኢየሱስ እነሆ በውስጡ ይረገጥ እንጠይቃለን። በኢየሱስ ክርስቶስ ስም እግዚአብሔር ስላደረገው ሞት ስምህን አመሰግናለሁ፣ አከብርሃለሁ። ኢየሱስ ሃሌሉያ።
ኦ ራባሃሻካ እንጸልያለን። ኤራጋዲያ ፓራላባዲያካ ኦ ራማንዳሳባያካ። እስቲ አሁን ደግሞ በናዝሬቱ በኢየሱስ ስም ከተማን የሚይዝ መንፈስ፣ የዳኑት ሰዎች እንዳይድኑ የሚያደርግ እንቅፋትን ሁሉ እንሰብራለን። ምክንያቱም የእግዚአብሔር ቃል እንደመጣላቸው እንደ ኃያላን በፊቱ እንቆማለን። ሃሌሉያ። ኤራሳ ባህያ ካናማሃ በናዝሬቱ በኢየሱስ ስም ዲናሳንዳ ባህያ ላላባዲያሳካ። ኦ ተመስገን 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 ተመስገን። ኤራሳ ካዳ ባህያካ። እግዚአብሔር ሆይ መዳን የሚገባቸው እግዚአብሔር ሆይ የዳኑ ሕዝቦች ወደ ክብርህ እንዳይመጡ፣ ወደ ክብርህ ጸዳል እንዳይመጡ የሚዋጋ ማንኛውንም መንፈስ ዛሬ በኢየሱስ ስም እንሰብራለን። ዛሬ በኢየሱስ ስም እንሰብራለን። ፋያካ የጠንቋይ አስማተኞች፣ የሟርተኞች፣ የሞራ ገላጮች መንፈስ ሁሉ በኢየሱስ ስም የተሰበረ ይሁን። ዲናሳካነማ ዲናሳን ዲክሪቢዲ ሀንዳ ሀያካ ዳናናሳን ቲክሪቢዲ ሀላባሻካ። የፍርሃትን መንፈስ ሁሉ በኢየሱስ ስም ሰብራለሁ። በናዝሬቱ በኢየሱስ ስም ሰብራለሁ። ከተማን ለቀህ ውጣ፣ ጉባኤን ለቀህ ውጣ። የፍርሃት መንፈስ ሁሉ በኢየሱስ ስም ሸንካያ ቅዱሳንን ለቀህ ውጣ በኢየሱስ ስም። ዲናሳንታካ ዲናሳን ዲግሪቢዲ ሀካ። ኦ ኢየሱስ፣ በህብረት ሆነን እጆቻችንን አንስተን በህብረት ሆነን እንጸልያለን። ሃሌሉያ። ኦ ኢየሱስ ስምህን እንባርካለን፣ ከፍ እናደርግሃለን። አምላካችን ሆይ ሕፃኑም እነሆ ለብዙዎች መነሳት ለብዙዎችም መውደቅ ምልክት ሆኖ በእስራኤል መካከል እንደተመላለሰ በጌታ በኢየሱስ ክርስቶስ ስም ሕፃኑም እንደዚህ ተብሎ ነው የተነገረለት። ለብዙዎች መነሳት ለብዙዎችም መውደቅ ምልክት ሆኖ ይቆማል። ሃሌሉያ። የእግዚአብሔር እውነትም ዛሬ በኢየሱስ ክርስቶስ ስም በናዝሬቱ በኢየሱስ ክርስቶስ ስም በከተማው ላይ እግዚአብሔር ሆይ ይህ መንፈስና ሕይወት የሆነው ቃል ይንቀሳቀስ ዘንድ በአህጉራት ላይ ሁሉ ይንቀሳቀስ ዘንድ እንጠይቅሃለን። ለብዙዎች መነሳት ይሆን ዘንድ፣ ለብዙዎች መነሳት ይሆን ዘንድ እንጠይቅሃለን። እግዚአብሔር ሆይ ክብርህን፣ ሐሳብህን፣ የመንግስትህን ዓላማና ዕቅድህን ለሚዋጉት ደግሞ ለብዙዎች መውደቅ መፈራረስ ይሆን ዘንድ በኢየሱስ ስም ቃልህ በስልጣን ኃይል እግዚአብሔር ሆይ ስራን እየሰራ ይንቀሳቀስ ዘንድ እንጠይቅሃለን። በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ ኦራ ባባያ ካናማንዳ ሀያካ ከተማን ሁሉ ለአንተ ለቃልህ እውነት አሳልፈን እንሰጣለን። ህዝብን ለአንተ አሳልፈን እንሰጣለን። እግዚአብሔር ሆይ ብዙዎችን አገልጋዮችን ሁሉ ለአንተ አደራ አሳልፈን እንሰጣለን። በጌታ በኢየሱስ ክርስቶስ ስም ከተያዙበት ከማንኛውም ነገር እግዚአብሔር ሆይ ነቅለው ፈጥነው ይወጡ ዘንድ በኢየሱስ ስም እንጠይቅሃለን። ኦራ ባህያ ሳንታ ካብሃ። እግዚአብሔር አምላክ ሆይ በናዝሬቱ በኢየሱስ ክርስቶስ ስም አሁንም ቃልህ፣ መልእክትህ፣ የመንግስትህ ዓላማ እየሰፋ እግዚአብሔር ሆይ ይሄድ ዘንድ እንጠይቅሃለን። ስለሚሰፋም እግዚአብሔር ሆይ አንተም ቀድመህ ስለምትወጣ ነገር ሁሉ እንደ ልብህ ሐሳብ ስለሚሆን እናመሰግንሃለን።
አስቀድመን እናከብርሃለን። በዚህ ከተማ ላይ ስለምትሰራው ስራ እግዚአብሔር ሆይ፣ በደሴቶች ላይ፣ በአህጉራት ላይ እስከ ዓለም ዳርቻ ድረስ ስለምትሰራው ታላላቅ ስራ እግዚአብሔር ሆይ አስቀድመን እናመሰግንሃለን። አስቀድመን እናመሰግንሃለን። ሃሌሉያ። ኦራ ባህያ ካናማሃ መካኒቷ እነሆ ወላድ ስለምትባል እግዚአብሔር አምላክ ሆይ አስቀድመን እናመሰግንሃለን። ኦራ ባህያ ካሳካባሃ ኤራ ማንዳሻካ ልጅ የሌላት ነው የተባለችው እግዚአብሔር ሆይ ኦራ ባህያ ካሳሃ ባለብዙ እግዚአብሔር ሆይ ልጆች ስለምትሆን እናመሰግንሃለን። እናመሰግንሃለን እግዚአብሔር ሆይ ሐሳብ ስለሚሰፋ እናመሰግንሃለን። መንግስት ስለሚሰፋ እናመሰግንሃለን። እግዚአብሔር ሆይ ክብርና ምስጋና፣ ገናናነትና ታላቅነት፣ ኃያልነትና ልዕልና ሁሉ ለአንተ ይሁን። አምላካችን ሆይ ከዘላለም እስከ ዘላለም ክብር ለአንተ ይሁን፣ ሞገስ ለአንተ ይሁን። እግዚአብሔር ሆይ ኦ ገናናነት ሁሉ ለአንተ ይሁን፣ ግርማዊነት ለአንተ ይሁን። እግዚአብሔር ሆይ ጌትነት፣ መፈራት ሁሉ ለአንተ ይሁን። ሃሌሉያ። አንተ ብቻ የተፈራ የዘላለም አምላክ ነህና ክብር ሁሉ ለአንተ እንሰጥሃለን። ኦ ሳፓያ ካናና ማንዳ ምስጋናችን እግዚአብሔር ሆይ ሺ ጊዜ ሺ አላፍ ጊዜ አላፍ እየሆነ ዙፋንህን ይክበብልን። ሃሌሉያ። እናመሰግንሃለን፣ እናከብርሃለን። ስምህ ከዘላለም እስከ ዘላለም ብሩክ ይሁን። በጌታ በኢየሱስ ክርስቶስ ስም ስትል አሜን። ሃሌሉያ።